ልሂድ ብዬ ነው እንጂ እንደዛ።
የት ነው የምትሄድ?
ዛሬ እኮ ሰንበት ነው።
አይ እፈልግሃለሁ። ያው ዳር፣ ኧረ ያው ዳር ትንሽማ ወንበር አምጪ።
ምንድን ነው ያየሽ?
እፈልግሃለሁ፣ እፈልግሃለሁ። ምንድን ነው መንኳሰስ? ልታመልጥ ነው እንዴት?
ኧረ ግድ ነው። ከገዛ ቤት ደህና ዋይ ምን ሁሉ ጊዜ ደህና ዋይ አይልም።
ደህና ዋይ አይባልም። ቁጭ አንድ አምጪ ደግሞ።
ቆይ ምን ችግር ፈልጌ ነው።
መቀመጥ ፈልጌ ነው። ቁጭ በልማ።
በደህና
ምን ነጋገረው አለ። ቁጭ በል።
አንቺ ረፍዶብኛል፣ ሰዓት የለኝም።
የት ነው የምትሄድ?
እዚህ እምሄድበታለሁ አልኩሽ። ሰንበት
ቆይ እንጂ ጠጥ በል። ያው ዳር ነሽማ ያችን የቅድሚትን ማስታወሻ የመዘገብንበት
ያለሽ ልሂድማ ተይኝ፣ ኋላ እንትን እንበል።
ነሻች ቅድም የመዘገብነው እኔ አምጪማ ሊያመልጠኝ ሆኖ ነው።
እንዲያው እሱ ምን አንዳንድ ቀን እንኳን አብረህ ብትውል።
ኧረ ተይ አለምወርቅ፣ ስራ ትቼ ዛሬ እረፍት አይደል? ስራ ትቼ እንዴት ቤት እውላለሁ?
እኔ እኮ ይኸውልህ እሱ ቤት ስለምወድ ስለማፈቅርህ እንዲሁ ሁሉ ነገር ይሁን ብዬ ባዳምጥ ባዳምጥ አንተ እንዲሁ አንድ ቀን የማትለወጥ፣ እንዲሁ አንድ ቀን አይሰማህም። ጠዋት እንዲህ ሽልምልምልም ብለህ አበባ መስለህ ትወጣለህ፣ ማታ ስትመለስ ሌላ።
ምን አልኩ ደግሞ?
እኔ ሁሉ ይሁን ግድ የለም ማምኜበት ነው ወድጄ ነው የምኖር። እኔ አሁን አንድ የቸገረ ነገር ገጥሞኛል።
ምንድን ገጠመሽ ደግሞ?
ይኸውልህ ዝማም እኔ እንዲሁ በይህን ይህን እያየች ዝማም እንዲሁ ትዳርሽን አታፍርሽ፣ እሱም ነገ ተነገ ወዲያ ነፍስ ያውቃል ይመከራል ብላኝ ነበረ እያለች 5,000 5,000 ብር በወር እንዲሁ የቸገረሽን ነገር እሱን አታስጨንቂው እንቺ እያለች 500 500 5,000 5,000 ብር ትሰጠኝ ነበር።
እና ብድር ነው አምጥቷለች እንዴት?
አላለችም።
ዋ ቁጭ በል። ዛሬ የምንነጋገረው የምንተሳሰበው ነገር አለን። አየህ እዚህ ላይ
ምንድን ነው?
አሁን እንግዲህ 29 እየደረሰ የለ የደሞዝ መምጫ
ደሞዝ ደርሷል። እና እሰጥሻለሁ። ምን እነዚህ ነው አሁን የፈለግሽኝ? እና በቅጥ በቅጥ ታሪክ እሰጥሻለሁ። ምን
በድሮ በሬ ያረሰ የለም። አሁን ይኸውልህ ሂሳብ ልንሰራ ነው።
ምንድን ነው?
እና አሁን ስናወጣ ስናዋርደው ስናወጣ ስናዋርደው ነው የቆየን።
ምን
እና እወቀው ሂሳቡን ልንገርህ።
ይኸውልህ እና ዝማም እንኳን እየረዳችን እያለ እኔ 1 ኪሎ ሽንኩርት በወር ነበር የምጨርስ። አንድ ጊዜ እንኳን እንዳልሳሳ ብዬ አንድ ጊዜ ለማብቃቃት ብዬ ለማስተዳደር ብዬ ሩቢትን በሳምንት ሩቢትን በሳምንት ሩቢትን በሳምንት እያልኩ ነው የምገዛው።
እኔ እኮ የምትገርሚ እኮ ነሽ። እንደው ይኸውልሽ ባለሙያ ሴት ናት ይኸውልሽ የምላት ሴት አንድ ራስ ሽንኩርት ለአንድ ወር ስትጠቀም ነው በቃ።
አንድ ራስ ሽንኩርት?
ሽንኩርት ቢበዛ ምን ወጥ አያሳምርም እኮ ምን ያደርጋል?
ቆይ ምን አዲስ ነገር ኑሮ ነው አሁን ምን እንደዚህ እንትን የምትይ? ምን
አዲስ ነገርማ ቀን በቀን በቀን አዲስ ነገር ነው ያለ። ምን ብትለኝ ኑሮ እየጨመረ እንጂ እየቀነሰ አይደለም።
የጨመረ እንደሆነስ ያጅሽ ይኸው አሁን እኔ ታደሰን እኔ ታደሰን ሞት ባይኖር ደሞዝ ተጨምሮታል፣ ደሞዝ ገብቶለታል፣ ጭማሪ አግኝቷል ያለች ሰው አለ?
ባይጨምርም ቢጨምርም ይሄ ብር የምትሰጠኝ ብር አላስተዳደረንም።
እችን 1,000 ብር የማስቀራትን 1,000 ብር ላይ አይነሽን ታነሻለሽ።
1,000 ብሩን ጨምረህ
ሰው በምን ላግኝ? እንዴት ብዬ ልዝናና?
ነው ቤትህ ነው የሚቀድም ሰው ነው የሚቀድም።
ምን ያደርጋል ይሄ?
ይሁን ዘይትስ እሺ ተምን ይመጣል?
ዘይት አሁን ስንት ነው የምትጠቀሚው አንቺ? እንደው ዘይት ስንት ነው?
1 ሊትርም 2 ሊትርም ያን አይበቃኛም ሆኖ
የከበደች ትመጣሽ ምንድን ነው አቆልቋይ ነው ለአንቺና ለእኔ ለሁለት ለአንድ ቤት ለሁለት ሰው እንዴት የሚያህል ዘይት ትገዣለሽ? ምን ያደርጋል ዘይት? ይኸውልሽ አንድ ቢራ ዘይት ትገዣለሽ፣ በቃ ጠብ ታደርጊያለሽ። በቃ ዘይት ምን ያደርጋል? አያጣብቅ። ሆድ ከማጮህ ውጭ ሌላ ዘይት ጥቅሙን ንገሪኝ እስኪ።
እንዴት አድርጎ ይበላልናል? እንዴት ሆኖ ይጥመናል?
ይጥማል። ይኸውልሽ እያቸቻልሽ አንዳንዲት እያዳቀቅሽ መሆን አለብሽ። ደብለቅ ደብለቅ ማድረግ የለብሽ። እሺ
እና 1,000 ብር አስቀረበሽ፣ 1,000 ብር አስቀረበሽ።
ዛሬ እኮ ኑሮ እየጨመረ እንጂ እየወረደ
ምን ተገኝቶ ነው? እስኪ ንገሪኝ።
ዝም ብለህ
እስኪ አሁን ምን የተለየ ነገር ነው?
አሁን ለምሳሌ ጤፍ ቀደም 50 ኪሎ ነበር የምንገዛ።
እና
50ውን ኪሎ ዝቅ አደረኩና መቼም የለውም ብዬ 30 ኪሎ 30 ኪሎ አድርጌ እንኳን 3600 ብር ነው የመጣው።
30 ኪሎ
አዎ
30 ኪሎ ብቻ እሺ እሺ እና እስኪ ሌላው
30 ኪሎ ብቻ እንኳን። እንግዲህ ይሄ ወር አያደርሰንም። እንግዲህ በርበሬ አሁን በወር 2 ኪሎ ብንበላ ብዬ 800 ብር አድርጌዋለሁ።
ለበርበሬ 800 አሁን ምን ያደርጋል? ያጅሽ
በርበሬ እየበላን አዳምጥ ገና።
እሺ
እሺ ሽሮና ቅመማ ቅመም እንኳን 5 ኪሎ ብንገዛ 1300 ብር በወር ነው ይሄ።
እሺ
በወር። እንደገና ደግሞ ሽንኩርት እንኳን እንዲሁ በወር 7 ኪሎ ብገዛ ብዬ 700 ብር።
ኧረ ያጀሽ እንደው እሺ
ዘይት 5 ሊትር 1200 ብር። እንግዲህ ተመላከት ይሄን ሁላ። እንደገና ይሄ ቃሪያ፣ ጎመና ጎመን፣ ቲማቲም፣ ድንች፣ ክክ፣ ምስር የሚባል ደግሞ 1600 ብር አድርጌዋለሁ።
እሺ።
እየቀነስኩ እየዋልኩ
እሺ፣ እየቀነስሽ እሺ።
ይሄን ሁሉ ስልህ ምንድነው እያቀናነስኩ ለ30 ቀን ከዚያ በላይ አይዘንም በእኛ አበላል።
እሺ።
እሺ በርበሬውስ? እሱ ቤት በርበሬውስ?
በርበሬ አሁን በርበሬ ይኸውልሽ ድሮ ድሮ እናት አባቶቻችን ድሮ በፊት እንደው እንዲህ ልጅ ሲባልግ ምናምን ያጥኑት ነበር። አሁን ግን እንኳን የሚታጠን የሚቀመስም ጠፋ። አሁን አንቺ ማድረግ ያለብሽ በርበሬ ተጠፋ በበርበሬ ምን ላድርግ ብለሽ system መፍጠር ነው ያለብሽ። በርበሬ ተጠፋ በበርበሬ ጓያን መተካት።
ዋ ጓያ እኮ ሽሮ የሚሆን ነው።
ኧረ ይቺን ጓያ ካልሆነ ለምን ሰመሬታ፣ ሰመሬታ ካልሆነ ጅመሌ ማድረግ ትችያለሽ።
በርበሬ እሱ እንዴት ሆኖ ይሆናል? እስቲ ንገረኝ።
እንዴት እንደሚሆንማ ይኸውልሽ አሁን ሰመሬታው አለ አይደል? ሰመሬታውን ትገዢና ቀይ ስሯን ድቅቅቅቅቅቅቅቅቅቅቅቅ አድርገሽ ትፈጫታለሽ። እሷን ደመት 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 ታደርጊያታለሽ። ልክ እንደ በሰሌን ወይ በምንጣፍ ፀሐይ ላይ ሿ አድርገሽ ታሰጪዋለሽ።
ቀይ ስሩን።
ቀይ ስሩን ያንን ከሰመሬታ አድርገሽ ደርቆ ክክ ሆነ እንደዚህ አብረሽ ደበላልቀሽ ታረግሽበት
በርበሬ ይሆናል።
ዋ እየነገርኩሽ ምንም ነገር የለም።
ሞክረዋለሁ እኔማ እስቲ።
ከዚያ በማስቀጠል ደግሞ ምንድነው አሻቦም አለ እዚህ ላይ። አሻቦ አሁን 1 ኪሎ 50 ብር።
እሺ።
ቡና ቡና የማይቀር ነው።
እሺ።
ቡና ደግሞ ለ30 ቀን 1 ኪሎ 500 ብር።
እሺ።
ስኳር ስኳር ለ30 ቀን 2 ኪሎ 260 ብር።
ስኳር።
እንግዲህ አጠቃላይ ይሄ ስንት መጣ?
አጠቃላይ ስንት መጣ? 5000 በቃ።
5000 ብር፣ 5000 ብር 10,100 ብር፣ 10,100 ብር በቃ።
እና አየሽ 10,000 እንዴት 10,000 እንዴት?
10,000
የሁለት ወር ደሞዝ እኮ ነው 10,000 ዋ።
ይኸውልህ አሁን ነቃ በል ተነስና አትወላግድ፣ አትውደቅ። ይኸውልህ አሁን ይሄ ብር ያንተ ደግሞ 6,000 ብር ነው።
አዎ።
አንዱ ሺህ ብር ይነሳል ብለሃል ለመጠጫ ለመስከር።
ኧረ አይደለም፣ እኔ ምን ለዚህ ለእንትን ሰው ጋር ምንም የምገናኝበት።
5000 ብር እንግዲህ ሰጠኸኝ። 5000 ብር ለ30 ቀን ወር ተወር አላዳረሰንም።
አላዳረሰም እንዴት አላዳረሰ እንዴት ያዳርሳል እንጂ እንዴት።
10,100 ሲደርስ ይኸውልህ አሁን የኛን የወር ወጫችንን ለመሸፈን 12,000 ብር የግድ መኖር አለበት። መስራት አለብህ።
ወይ ጉድ!
ሌትም ሆነ ቀን መስራት አለብህ።
ጤፉስ አሁን ዝማም ስትሰጠኝ እኔ አብቃቅቼ 50 ኪሎ አነሰ ቢባል 25 ኪሎ ነው የምገዛ የነበር። አሁን ደግሞ የጤፉ ነገርስ እንዴት ይሆናል?
እናንተ እኔ እኮ ግራ ገባኝ። እኔ እኮ አታብዢ እልሻለሁ እኮ። እኔ እኮ ሰንበቴ እድር የዝን ተዋልኩሽ እኮ። እኔ እኮ ቀድሜን እኛ ልንሞት ነው። ለሞተው የዝን ስትወስጂ እኛ ምንም እኮ እዚህ እኮ በቁማችን ምን አይነት ነገር ነው? አብ ምን ያደርግልሻል? አሁን አንቺ ስትጋግሪ እኔ አሁን ጭብጦ ነው እንጀራ እኮ በጣም ይለያይብኛል እኮ ያን ያህል የእንጀራው ውፍረት።
ምን አሳሳሽው አይደል መሰለኝ ሳቀርበው።
አሳሻሽ አሁንማ ያለው እኮ እጄን ራሱ ወደሚሏል እኮ እንጀራውን ስቆርስ የወፍሮቹ እንትን እንደውም እጄ ወደሚሏል ምጣዱንም ቀነስ አድርጊ። አሁን እሷ ታለም ምን ትጓል የምሸጠው ምጣድ አባቴ በምጣድ በልክሽ
ሞሳ እኮ ናት ምጣዲት። የኔ እኮ ትልቅ ነው።
በሞሳውም ተጋገረ ያለም ወርቅ በትንሹም ተጋገረ። ይኸው አንድ እንጀራ አንድ እንጀራ ነው አይደል? በቀንስ ያለችትን እሷን መግዛት አለብሽ። ከዛ ውጭ ደግሞ ሊጡን ይኸውልህ አድርጌው ነበር። ይኸውልሽ ዝም ብለሽ ጨንቦቅ ማድረግ አለብሽ።
ዋ እንዴት ሆኖ ይወጣልኛል ተምጣዱ?
ወዶን የሚወጣ እሳቱን መደጋገም ነው። ዋ ሲንከረፈፍ ገለብ።
እንዴት ነው? ቆይ እኔ አሁን ሌት ተቀን እንዴት ነው እኔ ሌሊት እንዴት አድርጌ ነው የምሰራ?
እንዴት ሆነን እንኖራለን? የምትሰጠኝ 5000 ብር ጤፍና ሽሮ ብቻ ገዝቶ ቀረ።
ዋ ቆይ ቆይማ ይኸውልሽ አሁን እኮ ይኸውልሽ የማያስፈልግ ነገር እኮ አለ። አሁን እዚህ ላይ ይኸውልሽ ጤፍ ግድ የለም 30 ኪሎ ብለሻል፣ ይገዛ ይገዛ ጤፍ። በርበሬ አሁን አያስፈልግም። በርበሬ ቢቀርስ
ምንድን ልንበላ ነው የሚቀር በርበሬ?
ባንበላስ ዋ ሽሮ አሁን ሽሮ በቃ ሽሮ ምን ጎመን መግዛት ነው በቃ።
ጎመኑ ሲያው ብር ይፈልግ የለ ጎመንስ ወጪ ይፈልግ።
ሽንኩርት አሁን 7 ኪሎ 700 ይቅር በቃ።
እና
አሁን ዘይት እንደውም ጤና እያዛባ ነው።
እንዴት ነው የሚያዛባ?
በቃ ይቅር ዘይት በቃ ይሄ ምንድን ነው ደግሞ
አይቀርም። የቱ?
ሪጋ አለመኛ ምስር ይቅር በቃ ምስር ወዲያውስ ምን ያደርጋል? ምስር የኩላሊት የእንትን ጠር እንትን ጠር ዋማ
አሻቦ።
አሻቦ ምን ያደርጋል? የሰውን ጤና አዛብቶ አይደል አሁን ያደርጋል? ይቅር አሻቦ።
ዋናውማ ሻቦ ነው።
አይሆንም በቃ።
ዋናው አሻቦ።
ይሄ አሁን ይሄ ደግሞ ቡና ምን ያደርጋል? ሰው ማማት ቁጭ ብሎ ኧረ ቢሆንስ ማማታችን ይቀራል። አንተ አንድ አንድ ስንል እስከ ሶስተኛው ስንጠጣ ስራ ፈተን ወዲያው ስኳር አሁን ስኳር ዋነኛው በዓለማችን አንደኛ ተብሎ የተመዘገበ ስኳር በሽታ ነው። በቃ እሱ ልም ብሎ መቅረት ነው ያለበት። በቃ አይጠጣ፣ ቡናውም ይቅር።
እና ቡና በምን ይጠጣል? ቆይ ታደሰ እንዳለ ይቅር ይቅር ይቅር።
አሁን እንጨት አሁን ተጉዳይ የሚጣፍ ነው።
እና እንጨት ቢሆን እጀ ልቆስቁሰው
እጅ ማትርሻለ እንጨት አሁን መቼ ቸግሮሽ ያውቃል? አሁን
ይኸው ቤቱንም ብዬ ብዬ ባዶ ግድግዳው ቆመ፣ ምርግቱ ቆመ። ብርድ እንኳን በዚያ እኮ ለፈፍ ሲለን ነው።
እስኪ ግድ የለም ለጊዜው ተጠቀሚ። በቃ እንጨት ስናገኝ እንደረግደዋለን።
አንደኛውን በላይ እኩል እኮ ባዶ ነው ቤቱ።
እና እንደ እንግዲህ ይህ ያለ
ባዶ እኮ ነው በላይ እኩል ቤቱ። ኧረ ግድ እሞት። አይ እኔ እንዲህ ያለ የተቅቦጨቦጨ ትዳር እኔ አልወድም አልፈልግም።
እና ምንድን ነው የምትይው?
ስራ ተጨማሪ በወር 12,000 ብር ከች ማድረግ አለብህ።
ያየሽ አሁን እኔ ተንግዲህ ስራ ፈልጌ አሁን ምን ስራ ፈልጊልኝ? እሺ ሌሊት የሚሰራ ስራ ካለ ፈልጊልኝ። ያው በዚህ እድሜ ምን ሆኜ እግሬ ወደ መቃብር ሲሄድ ተንግዲህ
ወይ እሱ ምን ነው ወጥ ስሰራ አንድ ጊዜ ቀጠነ ትለኛለህ፣ አንድ ጊዜ ወፈረ ትለኛለህ።
አይ የወጡን ነገር አታሽ። አሁን እኮ እኛ ቤት እኮ ወጥና ገንፎ እኮ መለየት አቅቶናል። አይ አንቺ ነገር
እሱ ዛሬ ችግር ሰዋራ እንደው ለምን
ዋ ምን ላድርግ አሁን የምን ሽሮ እንደው አንድ ቀን እኮ እንደው ሽሮ እየበላን እያለ አቅርበሽ እኮ ማለት እኔ ገንፎ መስሎኝ ራሱ እንደዚህ እንዳጣብቄ ነይ ማነሽ ሚጥሚጣ ልልሽ እኮ ነበር። ቀጠን አድርጊው። የአንድ ቀን ለተው በእርግጠኝነት 3 ሳምንት ይሰዳል። የአንድ ቀን ያቀረብሽው ሽሮ
እኔ እኮ አንተ ጎን
እንደው እንዲህ እኮ ፍስ አድርገሽ እኮ ወርወር ብትይ አንድ ሕፃን ልጅ ምንጀሩ ብብ ያደርጋል። ያ ሽሮ ምን ያደርጋል? ያን
ላንተ ብዬ እኮ ነው እሱ እና አሁን እንዲሁ ይሄን የነገርከኝን ሁሉ ተከትዬ ግን ኑሮ ይኖራል?
በደንብ ነው የሚኖር። እንደውም የኛን ኑሮ ይኸውልሽ የሚኖራት የለም አልኩሽ። እንዴት የቀበጠችና የተስማማች ኑሮ ማለት የኛ ኑሮ ነው።
አንድ ራስ ሽንኩርት ወር ስትወር እኔ አሁን ምኒትን አድርጌ ምኒትን እኔ እንደፈቀደ
ሽንኩርት ብዛት እኮ አይደለም አልኩሽ። ምንም ይኸውልሽ ጤና የሚሆን ይኸውልሽ አለበዛ ደግሞ በሶ አሁን በሶ እንደው የሁሉን ነገር ምናምን ካበዛ እንደው በዋርማይት በሶ ራሱ ይገዛ በሶ ገዛልሻለሁ። እሷን ጨበ አድርገሽ ሽው በቃ ለጨንጓራ
እንደው ሶስት ጊዜ ባቀርብልህ በሶውን እየበጠበጥሽ ትጠጣዋለህ። እንዲያውም ይሄን ሁሉ ትቼ በሶ በምትሰጠኝ ገንዘብ በሶ ገዛለሁ።
ማታ የሚሰራ በቃ ታለኝ ምን አለ አሁን?
በቃ ዘበኝነት አለ አሁን የማታ ስራ ዋነኛው።
ያየሽ በዚህ እድሜ ጥበቃ ቀን ቀን ቢሮ የማታ ጥበቃ
ምን ይልሃል? ምን ይልሃል? ዋ እንዲያውም በዚህ እድሜህማ ጥበቃ ነው ስራ የሚያምርብህ።
ያየሽ እኔ እኮ የምጠበቅ ሰው ነኝ እኮ እንደገና እንዴት ነው የምጠበቅ? ሌላ የምጠበቅ
እኔ ምክንያት አልፈልግም። ምንም ምክንያት ተጠበቅክም ምን አልክም ሌላ ስራ ቢሆን
ኋላ የማትቆጪ ችግር ውስጥ እንዳትገቢ። እኔ አሁን ጠብቃለሁ ብዬ የሰው ንብረት ጋንጃን ብሎ ተዘርፌ ይችን የምንኖርባትን ቆስቁሰሽ የጨረሻትን ቤት እንደገና ውጡ ተብለን እንያዝ።
ያን ጊዜ እንነጋገራለን። ያን ጊዜ እንነጋገራለን። አሁን ለጊዜው በቃ ስራ ፈልግ።
ያየሽ ይሄ መፍትሄ ይሁን መፍትሄ ይሁን ማብቃቃት ነው መፍትሄው።
ማብቃቃት ይሄው ጤፍና ሽሮ ብቻ ገዛ። እንዲሁም ይሄን በ15 ቀን ልምን የሚል በቃ እንዲሁም ወርም አያደርሰኝም።
ያየሽ ሰው ግን ይሄ በ1000 በ2000 የሚኖረው እንዴት ነው የሚኖር? ቆይ ሳይበላ እና እኛስ ምን ያደርግልናል?
ሳይበላ ሳይበላ
እንዲያውም ያየሽ ምን ሲል ሰማሁት መሰለሽ በቴሌቪዥን የሰው ልጅ በቀን አንዴ ብቻ ነው መብላት ያለበት ልቡ ትንሽ ለጤና ተስማሚ በቃ አንዴ እንበላለን፣ ከዛ በኋላ በቃን በቃ።
ምን አልኩ? ቆይ እንጂ ታዲያ እዚህ አካላቴ እንዲያው እንኳን አንድ ጊዜ ሶስት ጊዜ በልቼ ስችለዋለሁ። አንደኛ ልጥፋ ተምድረ ገጽ
ልጥፋ። ሰውስ ወዶ መሰለሽ እንደሚችለው ሳይበላስ የሚውል ወዶ መሰለሽ እንዴ?
እየራበኝ ሆዴ ተዚህ ሁሉ ሙሉ አካል አለን ሁላችንም ሰርተን
ዋናው አንጎልን ማሳመን ነው። ይኸውልሽ የሚርበሽ እኮ አንጎልሽን ምግብ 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 እያስባልሽ ነው።
አንጎሌን ባሳምነው ወስፋት ያስቀምጠኛል እየሟጨረ ይፏጫል።
አሳስሪው ይታስረው። ይኸውልሽ መቀነትሽን ጠበቅ አድርገሽ ቆፍጠን በቃ ቆፍጠን በቃ።
ቆይ ታደሰ እንጂ ይሄ መልመድ አይለምድም የለመደ ወስፋት ስለሆነ ሻይ
እኔ እስካሁን ድረስ ብዬ አዳመጥሁህ፣ እንዲሁ ተጉሮሬም አልወረደ። አሁን የምትሰጠውን ሙሉ ደሞዝ አመጣ ትሰጠኛለህ አትሰጠኝም?
ጥርስ የርገፋለች አያቴ ምንም ባዶ እኮ ናት። ከዚህ እስከዛ አንድ ነገር የሌላት ይሄ ሁሉ ዙሪያ ጥምጥም ስትይ ነበር። ዝናብ ይሄን ያህል ይሄን ያህል አልበቃ ይሄን ያህል ሽንኩርት የምትይ ስለዚህ እኔ ደሞዝ ነዋ የኔም ደሞዝ አምጣ ሙሉይትን ለማለት ነው። ይሄን ሁሉ አሳፍተሽ የተጠቀምሽ ይሄን ሁሉ ወጪ ያበዛሽብኝ። ረ ረ ረ ረ 1500 ብር አንሶሽ ማለት ነው ደሞዜን የምሰጥሽ።
እንዴት አያንሰኝም?
እኔስ አያንሰኝም?
እንዴት አያንሰኝም?
እኔስ የኔን ችግር አይተሻል? ተጓደኞቼ ወጥቼ እንዳልገባ ለማድረግ ነው።
ያለ ክፉ የለመዱ ጓደኞች አሉ። እኔም የለመድኩት አለኝ። እንዴት ላድርግ?
በ1500 ብር ቤት ቁጭ ብዬ በቃ አልበቃ ደረሰ አልደረሰ ለእሱ ምን ላቅርብ እያልኩ አልፈነዳም።
አሁን እኮ በዚህ ኑሯችን እኮ አሁን አራስ መጠየቅ ቀረ፣ እድር ቀረ፣ እዝን ቀረ፣ አውጪ አውጪኝ ቀረ፣ ሰንበት የመጠጣት ቀረ። ይሄም ይቅር ታዲ፣ ይሄም ይቅር። አሁን እኛ እኮ ጉንፋን ነው የምንታመም። ልቅ የከፋ ህመም እኮ መጥቶ ብንታመም እኮ መታከሚያ የለንም። ቀጥታ ወደ ላይ ነው፣ ወደ ላይ። ይሄን ተግምት አስገብተሃል።
ያየሽ ይሄን ቆጥበን እንጠቀም። ህመሙንም መቆጠብ አለብን። አሁን እንደ ድንገት መታመም የለም።
ወደና
አንቺም አሁን ከል ከል አታብዢ፣ እግር አታብዢ።
አይበለው ነው ፈልገን እኮ
አይበለው ነው አይበለው ነው። እና ዞሮ ይኸውልሽ እኔ አሁን አይ አላስብ ያመኛል ያመኛል። አሁን 6000 ብር ሌላ 6000 ብር ማታ ሰርተህ የሚለውን ነገር ያመኛል፣ ራሴንም ያዘረኝ።
ብለን ስናፏሽክ እንዋል ሳንበላ አንድ ጊዜ ብቻ እየበላን
እንሞክረው፣ ግድ የለሽም እንሞክረው።
በብልሃት የሚሆን ነገር የለም። እሙት በብልሃት የሚሆን ነገር የለም። አንድ ጊዜ በልተን ኑሮ እንኖራለን። አላዳምጥም። ትዳርህን ፈልግ እንግዲህ የተቅቦጨቦጨ ትዳር እኔ አልወድም። እንዲህ አለ በቃ አይመምህ። አሁን ተነስ።
ምን ማለት ነው? ይኸውልሽ ሙሉ ደመወዝ የምትይው የለም። ይኸውልሽ ደሞዜ በ29 ነው ያለው ወርቅ እህ ብለሽ ስሚኝ፣ ደሞዜ በ29 ነው። ይኸውልሽ
ተነገ ወዲያ እኮ አብረን ነው ወደ እንደው የምንቀበል።
ቀንማ ቆጠር። ዛሬ ስንት ነው? ዛሬ እኮ 5 ነው። ገና 4 ቀን አለኝ።
4 ቀን ይሁን።
ይኸውልሽ ሙሉ ብር የሚባል ነገር የለም።
እጠብቃለሁ።
1500 ተጠቀምሽ ተጠቀሚ፣ ታልተጠቀምሽም ተጠቀሚያለሽ። በቃ ወደድሽም
ጠላሽ እንኳን ጨምረኝም።
እሺ በቃ 1700 አደርግልሻለሁ።
200 ብር ብቻ።
ሂድ ተንከለዋወስና ና።
ያየሽ ብንታመም ያልሽ
ብንታመም ወደ ላይ መላካችን በምን እንታከማለን? እያየኸው ዛሬ ሆዱን መሙላት ኑሮውን ማሸነፍ ሲያቅተው ብድር ብትልስ ማን ያበድርሃል? ከራን ነው የምንገኝ ነው የምልህ። ተነስ በል ተነስ።
እሺ ያየሽ የማታ ያልሽውን እስቲ እፈልጋለሁ ታገኝ
ሂድ ወደ በል እኔም እፈልግልሃለሁ። ሌላ ደግሞ የተሻለ ስራ የማታ ተተገኘ እኔም እፈልግልሃለሁ። ሙት እንተጋገዛለን እኮ አይዞህ፣ ወገብህን ያዘህ።
አይ ማታ እንደው ወደ ማታ
አይዞህ፣ ወደ ማታ የመጣብን በቀን በቀን ኑሮ መጎደድ እንጂ መጨመር።
ወደ ማታ
አንቺ አታጓጅ።
አቤት።
አሰፊ ናቸው። ዋ አንቺ ቆይ እንጂ እንደው ግን አታፍሪም? ትንሽ ወሰሽ ተጠቅመሽበት ምን ነው የምትመልሽልኝ?
ምን ነው እና ምን ችግር አለ?
በሰፋሽ አንቺ
መዋስ ብርቅሽ ነው እንዴት?
እና ደግሞ
መዋስ ብርቅሽ ነው ወይ? ስደጅሽ ድረስ አይደል መጥቼ የወሰድኩት መጥተሽ ብትወስጂው ምን ትሆኛለሽ?
ኧረ እንደውም ሰጥቼም ደግሞ መጥቼ በገዛ ንብረቴ ለምኜ
እና ምን ችግር አለ? ምን ችግር አለ? እኔም ለምኜ የወሰድኩት ቆይ እንጂ መዋስ ባንቺ ተጀምሯል።
ችግር አለው እናቴ።
ብርቅሽ ነው።
ምን ነው ብትሰፊ?
ምን ነው ብርቅ ነው አልሽሳ?
ብርቅ የሆነብሽ አንቺ ነሽ ወስደሽ።
ኧረ እኔማ ተዋስኩሽ እንጂ ምን አልኩ? አንቺ ነሽ ብርቅ መስሎብሽ። ኧረ ወደዛ ይሰጥሻል።
አንቶማ
አንቺ ይኸውልሽ እየመጣሽ እዚህ አትበይ። ይኸውልሽ እኔም መጥቼ ነው የወሰድኩት። እየተዋስሽ እየመጣችሁ ውሰዱ።
እርምሽን አታ እንግዲህ ሁለተኛ ሰፌድሽ ልትመጪ በትሪ አነፍሽው
እመጣለሁ። አነፍሰዋለሁ። ሞልቷል። አዎ ሰው የሚሄድ እንዲያው ሰው ሞልቷል። አንቺ ብቻ አይደለሽም ሰፊታ
ሰፍቶማ ማነፈስ የሴት ወግ ሆነ። ሴት ሞልቷል። ምን አንቺ ሴት
ሞልቷል። እዋሳለሁ። ወጭ ኧረ ገዳ ይችን ሰፍተሽ ሞቶሻል።
ጉድ ወይ ጉድ ወይ ጉድ! አንተ ዋ ዋ ዋ ና ና ና ቅደም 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 አገባቡን ማታሰምረው
ኧረ ቅደም አንተ አንተ ቅደም። ኧረ ተው አትበው። ኧረ ዋ ተንባለል ኧረ ተንባለል ኧረ ተንባለል ኧረ ተንባለል ወይ ተንባለል
ደህና ነሽ? ሰላም ዋልሽ?
ሰላም ዋላችሁ።
እንዴት ዋልሽ?
ግቡ በሉ።
እንዴት ነሽ?
በሉ ቁጭ በሉ እስኪ።
አንተ ጎበዝ ናት እኮ ትንቧለል እኮ እንደው ደስተኛ አቅርቦቷ
ጎበዝ ናት። የስራ ተነሳሽነቷ ሬ ሚግ ጎበዝ ናት።
እንዴት ነሽ?
ደህና ናችሁ ወይ?
ወይ ትንቧለል ወይ ትንቧለል ቦለል ቦለል እያልሽ እኮ
ምን ሆነሽ የትም ጠፋሽ። አሁን ሳትመጪ ምን ሆነ እንጂ
ስራው አያደርስም።
እሷ ስራ ሰው ናት፣ የስራ ሰው ናት እሷ። ያችን እኮ ሸጋ ናት እኮ ያለ ወርቅ እኮ ሸጋ ናት። ለትዳር እኮ ሁነኛ ሰው እኮ ነው ያጋባው። ሙት
ምን አለኝ እሷን አይደል የሰጠኝ ሌላ ምን አለኝ?
ደህና ናት። እኔ መጀመሪያም ሳጭልህ ሁነኛ ሰው ናት ብዬ ነው። የዚ እስቲ በል እስቲ በል እስቲ አቺ ትባል ያረጭ ልብ ይነካል።
ዋ ሸጋ አረቄ እኮ ነው ያስመጥች።
ሸጋ ነው እሱ።
ትንሽ ራስ ይቀድማል፣ ራስ ላይ ይቀድማል።
ደህና ነው፣ ሸጋ አረቄ ነው።
ኧረ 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 ጀንፈሽ ማለት ነው። ይሄማ ያሽሮ ነው የሚጥል።
ጥሩ አረቄ ነው እንጂ ደስ የሚል ደንበኛ ለመሳብ ይሄን ብሎ ነው እንጂ ሰው የሚመጣ እንግዲህ ከሩቅ ድረስ።
አቺ ልባችን ተበልቷል። ትንሽ ቀነስ አድርጊው አልቀ ዋ
እንድንደጋግም ይሁን እንጂ
ዝም ብለህ እንደው ጨዋታ ብላችሁት ነው እንጂ አሁን
ጠንክሯል።
አይ ጠንክሯል።
አንቺ ነይ ማሽ ነይ። እንደው አሁን እንደው የት ነው የምትሄጂ? ምን መሄጃ አለሽ?
እኔ በቃ አንዱ ሀገር ሂጅ እሰደዳለሁኝ። እንዬ ተይኝ በቃ።
አንዱ ሀገር ምንድን ነው? እኔ እናትሽ እያለሁ አባትሽ እያለ የት ነው የምትሄጂ?
መቼ ነው የምትድሩኝ? የ2 ዓመት ሞላ። የዛሬ ዓመት ነበር ትድሩኝ የነበረ።
እና ታልተዳርኩ ብለሽ ነው እሄዳለሁ የምትይ?
እና ቁሞ ቀር ተባልኩኝ። በሰፈሩ ሁሉም መወራ እኔ ነኝ።
እና ድርሽ የለ አሁን ምን ነው ሞሳ ብትታገሽ፣ ምን ነው ሞሳ ብትጠብቂኝ?
እንዬ እስከ መቼ ነው እናንተ ጋርስ እንደዚህ ሆኜ የምኖር?
ገና ሞሳ አይደለሽ ወይ ልጅ አይደለሽ፣ አላረጀሽ፣ አላለፈብሽ፣ ምን አላልሽ?
የኔ ጓደኞች ወልደዋል የተቀመጡ፣ እኔ ብቻ እኮ ነኝ እዚህ ከእናንተ ጋር የተቀመጥኩ።
አህ ብትቀመጭ እኔ ከበድሽኝ አልኩሽ? ከበድሽኝ በቃሽኝ አልኩሽ ወይ?
እንዬ እኔ ባትይኝም በቃ እኔ ሰለቸኛል በቃ።
ይኸውልሽ ይወብዳል። ይኸውልሽ አሁን እኮ ከፍተኛ የሆነ እንደው የኑሮ ውድነት ደርሶብናል እኛ ላይ። አልሰማሽም? ታባትሽ ጋር ስጨቃጨቅ ጤፍ ዛሬ ስንት ነው? በርበሬ ስንት ነው? ሽሮ ስንት ነው? ዛሬ ቤቱ የኛ መሆኑ ነው እንጂ ዛሬ አልተሰደንም ነበር። ቤት ኪራይ ቢኖርብን እንኖር ነበር።
ወይ እሱ እናንተ እኔ የምልህ እጠጣለሁ ያች እንተኔ
ማነው
ሽብሬ ምንድነው ገንዘብ ያለበት ምን እያለኝ ደግሞ በየመንገዱ የምታነሳ?
በእኔ ነው የት ልጅ እንደው እናንተ ምን
አለብህ ወይ? እንዴት አንድ ቀን ጠጅን ጠጣ ብለህ ወስደኸኝ ተዛ ወዲህ እጅም አላውቅም። አሁን እዛ ሰንበቴዋ አግኝታኝ ሽቅብ ቁልቁል ሽቅብ ቁልቁል ገንዘብ አለበት ብለህ
ሰው ይኸውልህ፣ እኔ እኮ እንግዲያ መልስ እኮ ተቀብያት አላውቅም። እንግዲያ ስከፍል እኮ ስከፍል እኮ እንዲህ ብዬ አይደለም ግን እንዲሁ አስባ እሷ እንዲሁ ያችን እንዲሁ አይ 70 ብር አይደል ያለብኝ?
ቆጥረህ ነዋ እንግዲህ። 70 ብር ዳ ሙልቅ አድርጊ ብሰጣት ኑሮ የማይወቅ ኑሮ ከትምኒት ናት።
እንዲሁ በሰቃት ፊቷ ላይ ወረወርክላት ነው።
ኧረ ተው ምን ትወረውርላታለህ?
እኔ እኮ ብትይው ሁልጊዜ እንደው ከ70 ብር እኮ አይበልጥም እንደው እስከ ዛሬ።
አንተ ዛሬ 70 ብር ምን አላት? አሁን ይኸውልህ እኔ እኮ ገንዘብ ምንም እንደማይሰራ ያየሁት ጧት ነው። ያየሽ ልወጣ ስል ና ብላ ሞጭጫ ይዛ አሳሰበችኝ፣ እናቴ አሳሰበችኝ። ናኔ ያዞረ ናኔ ያዞረ።
እንዴት
አንተ ለካ እየኖርን አይደለም እያኗኗርን።
ሌላ ሰው አለ አብሯችሁ?
ኧረ ግድ ከቴም ሌላ ሰው ኑሮ ነው ለእኛም አልሆነ ኑሮ። ይኸውልህ እኔ አሁን እንደምታውቀው 6,000 ብር ናት ደሞዜ። አዎ አሁን ያንን ሂሳብ ቀመር እያቃመረ ያየሽን ታውቃታለህ፣ መጣፍ ታውቃለህ፣ ሰሎም ታውቃለህ።
እሷ
ጎበዝ ናት፣ በእሷ ላይ ነኝ። አሁን እንደውም ጥፌ ይዤዋለሁ። ይኸውልህ ሰሎ አደረገኝ ጤፍ ይሄን ታክል፣ በርበሬ ይሄን ታክል፣ አሻቦ ይሄን ታክል እያለኝ
የኔ ጉድ ነው።
እኔ እንግዲህ ሂሳብ እንደዛም አይደለሁ። አዎ
የኔ ጉድ ነው።
ይኸውልህ በርበሬ አለች እዚህ ላይ በርበሬ አለኝ ጤፍ 50 ኪሎ ነበር የምንገዛ 30 አደረግነው አሁን አውርደን።
እንዬ ዛሬ ዓመትስ እንደዚህ አይነት ምክንያት አይደል የነገርሽኝ?
ኧረ ቆይ እስቲ ሞሳ ቆይ መሽና እንዲሁ ኑሮ ቢያልፍለት ቢሻሻል የዛን ጊዜ ድርሻለሁ። አሁን በዚህ ጊዜ በልቶ ማደር አቅቶን አሁን ለአንቺ ሰርግ እንዴት ነው የምደግስ?
ተይው እኔ በቃ እኔ አንዱ ሀገር ሄጄ እዛው እየሰራሁ ራሴን ራሴ እድራለሁ። በቃ
ለምንድን ነው ራስሽን የምትድሪ?
ተይው እንዬ እኔ ሰልችቶኛል። እኔ መጠቋቋሚያ መሆን በቃ ሰልችቶኛል። እኔ በቃኝ።
ከመሬት በላይ እናትሽም አባትሽም እያሉ ሌላ ሀገር ህው ብዬ ሄጄ ራሴን እድራለሁ። ምነው ብትታገሽኝ?
ሰው የማያውቀኝ ሀገር ሄጄ ልኖር በቃ ተይኝማ እንዬ።
አሁን ይሄ ለአንቺ ምንሽ ነው? እስቲ እንዬ አብዬ እናንተን ማስከፋ እንዲሁ ደስ ባላችሁ ጊዜ ትድሩኛላችሁ። እንዲሁ ተቸገራችሁ ወይ ምንድን ልርዳችሁ ልስራና ልርዳችሁ መባሉ ነው ይሄን ያክል እንዲምትሆኝ?
ምን ልጅ ልድሩ ነው?
ኧረ አይደለም፣ ወርቅ አለብ ተብሎ
ለእናንተ ለአንድ ወርቅ አለብ 50 ኪሎ
አስልተን አስልተን ስንት ይመጣል? ስንት ይመጣል? 10,100 4,000 ምናምን ትሆን ትየት አምጥቼ ልበደር?
ምን ድገሚው እንጂ ድገሚው እንጂ።
ኑሮ እኮ የለም እናንተ።
አሁን ደሞዛችን 6,000 ነው እንግዲህ በ6,000 ብር ነው የምተዳደር። አሁን ሁሉን ነገር ተው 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 ብዬ dismiss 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 አድርጌ ጤፍና ምን ቀረልህ? ሽሮ ብቻ።
በቃ የሽሮም የጤፍም መላ አለው።
በርበሬ ቀረ ምን መላ ምን?
አለው መላ። ትፈልጋለህ? እኔ የኔ እንግዲህ 2,000 ብር ነው አንተ የምትበልጠኝ።
አንተ 4,000 አይደል አላደገልህም ወይ?
ቴት መጡ እኔ አላውቅም።
አልማር ብለህ እኮ ነው አት እኮ ነው ያላደገልህ።
ምን እኔማ ታንተ እኩል እሆናለሁ ብዬ በረቀት ጀመርኩት።
ምኑን?
ትምህርቱን በምዝግዝግ ልማር 3 አመት እንዴት አደረኩ? ሞከርኩ ሞከርኩ፣ 1 አመት ከ5 ወር ሲሆን ሰለቸኝ ተውኩ።
አሁን እዛው ተላላኪው ላይ አይደለ?
እዛው ዝም ያሯሩጡኛል።
በዚህ እድሜ ተላልከህ ግን እንደው
ምን ላድርግህ? እንዲህ አልቀይርህ ሄደ እያሉ እንደው
አሁን እኔ እንደው የሚገርመኝ እንዴት ነው ቆይና አሁን እንዴት ነው የምትችለው ግን ኑሮ?
እኔ እኮ 1500 ብር እንደው መሽልቄ እሰጣታለሁ። በቃ በዛ ነው የምንኖረው።
ኖር ነው።
እኔ የሚያስቸገርኳችሁ መሰለኝ እዚህ።
ቆይ ሞሳ ቆይ ሞሳ ታገሽን። ይሄ ጊዜ እንዲያው እልፍ ቢልለት እሱንም እንግዲህ ቀንም ሆነ ሌት ስራና ብር ጨምር ብዬ ነግሬዋለሁ። እና ሞሳ ጠብቂንና አሁን እንድርሻለን። ገና ነሽ እኮ እድሜሽ።
ለዚህ ጊዜ ሲሆን እየቀናነሽ እየቀናነሽ ነው 25 ዓመት አይደል እንዴ?
አጉናቴ እሱማ ይሰማሻል ብዬ ነው እንጂ እኮ እድሜሽ እኮ 27 ነው። ደግሞ ፊትሽ ይሉሽ አያሳጣም። እንዲሁ እንዲህ ድንቡጭ ያለች ድንቡሽ ስለሆነች አሁን ማርጀትሽ ምኑም አይታወቅም። እንደዚህ ብለሽ እርፍ በይና እንዲሁም የተሻለ ሌላ ባል ፈልጌ ነው የምድርሽ። ሸጋ
ሙት በለኝ እስኪ።
ሙት 1500 አለ።
እና ምን አትበሉም አትጠጡም? ዝም ብላችሁ ነው ስተፋሽኩ የምትሉ።
ዙማምም ትንሽ ገንዘብ ትደገፍ ታደርግናለች።
ትደግፋችኋል። አሃ አንተ እናቴ ሰጣጣም የሚደግፍህ አለ፣ ኑሮህንም የሚደግፍህ አለ። እኔን እንደው እንኳን እኔን መግፋት ነው እንደው እንኳን ሊደግፉ።
አይ አሁን እኮ ይኸውልህ እሱ እኮ ነው አሁን ይኸውልህ ደህና ቆይታ ቆይታ አሁን ቆይታ ቆይታ ታደሰ አሁን ቆይታ ቆይታ የልቧ ክፋት እሳት ላይ የወደቀ ፀሐይ ላይ የተሰጣ ቅቤ ያደረገች።
እንዴት
አቆመች።
አልደግፈልሽ?
አልደግፍም።
ምን አየችብህ?
ምን አውቄ እንግዲህ በዚች ቆብ ነው የሚሆን፣ በዚች ነው የሚሆን፣ በዚች።
አንተም እኮ ሸልልሃል። ሙት ዋ ተጋቢ ጋቢ ተጥላ ጥላ ተቆምጣ ይሄ ማን ተሱሪ ሱሪ ተጫማ ጫማ
እንዴት ላድርግህ? እንደው ቢያንስ እንደው ተው እስኪ እንደው ትንሽ።
እኔ እኮ አሁን ይቺ ጫማ አሁን ይሄ 6 ዓመቷ ነው። እንዲሁ ትንሽ እቺ እንዲህ ከንፈሯ ሾረር ብሏል እንጂ አሁን 2 ዓመት ለብሳታለሁ።
ጎመኛ ሴት ነው የምትመስል ጫማይትማ የኔስ ብትታደስ ይሄን እኮ 3 ጊዜ ነው ያስቀየርኩት ሶሉን።
ሾረር ብላለች ትንሽ።
ይሄ ዙሪያ ያሰፋሁት
አዲስ መስሎኛል እኮ አታረክ እንዴ ሲል ጫማ ነው።
ይሄንን
ጃኬቷን ታውቆ የለ ድሮ የኛ አለቃ የነበረው አበልጅ አይደለም እሱ ልኮልኝ ነው ጃኬቷ። ደንበኛ ጃኬት ናት።
ይቺ የገዛኋት አንድ ቀን ገበያ ስወጣ የሆነ ሰውዬ ሙቀጫ ላይ ቆሞ 300 ብር 400 ብር ሲል ቆይቶ 75 ብር ሲል 50 ብር ሲወደው ሲል በ50 ገዥ ልክ ይከች።
ኧረ ኧረ አንተ ደነኛ እንደው ግን እኮ አሁን እኮ እንደው
ያለም ወርቅ ያለም ወርቅ ምን ነው ተዘቅዝቀሻል? እሳ በሰላም ነው?
ዝም ብዬ እንደው ግድም አልኩ እንጂ።
እንዴት ነሽ?
ደህና ነሽ?
ደህና ነኝ። ደህና ነሽ?
እንደምን ነሽ?
የት ሄዶ ነው እሱ ባለው?
እሱ ባለው ወጣሁ።
ወዴት?
ስንነጋገር ቆይተን ሄደ።
እና ምን ተነጋገራችሁ? ነገርሽው?
እሱማ ተነጋገርን፣ ነገርኩት። 500 ብር ጨምሬሻለሁ፣ 2000 ብር አድርጌልሻለሁ አለ።
እንዴት ያለውን ብር ጨምሮሻል አደራሽ። እና 2000 ብር ብዙ ነው ላንቺ። ምን ይገዛል? እንደው እንኳን ጤፍ እንኳን ወር እስከ ወር የሚበላ እንደው ሽሮ መግዛት ይችላል።
ዝማም ዘዴ ነገረኝ።
ምን ዘዴ?
እንዲሁ ብታየው እንዲሁ እኔ ብልህ ሴት ናት እምላት ሴት አንዲትን ሽንኩርት ለወር ያችን እየከተፍሽ ማረግ
ልብስ ልንለብስ ቀርቶ እኮ እንደው ከባድ ነው እኮ አሁን እኮ።
አሁን ይኸውልህ እንደዛ
ወይ እንዴት ነው 1500 ግን እንዴት ነው የሚያኖራት እሷን? እንዴት ነው የምኖሩ?
በ system ና በታክቲክ በዘዴ በመላ አዲስ ነገር በመፍጠር
ዘዴ እናንተ ያጀሽንም ታሳያታት። ይህንን system ያልከውንም መላ ያልከውንም ያጀሽ ብትማረው ሊቅ ናት። ሙት ሊቅ
እሷ እስክሪብቶ ተወረቀት እንጂ እንዲህ ፊት ለፊት መጻፍና መመዝገብ እንጂ ያለው ወደዛ ወደ ዋናው ወደ ተግባር ለመግባት ትንሽ ከበድ ይላታል። የእድሜ ጉዳይ
ደግሞ አንተ ትጠጣለህ ሙት። አሁን እኔ መጠጥ አልወድም። እኔ ሰው ታልጋበዘኝ በቀር መጠጥ አልወድም።
እሷን ችግር እኮ እሱ ነው። ይኸውልሽ እሱ እኮ ነው። ነይ እስኪ አድርጊልኝ። ይኸውልህ አሁን
አድርጊልኝ። አሁን በዚህ አንጣላም። አንተ አሁን ያለምወርቅ ሁል ቀን እንደውም አንድ ቀን ምከረው አለች።
ምን ብላ እኔን
ይጠጣል እየጠጣ አንጎሉን እያዞረ እየገባ ነው ቤት። አንድ ላፊ አንድ ላፊ ስንል አንድ ነገር አድርጌው በእጀ እንትን እንዳይል
እሷ ናት እሷ ናት። እኔ ነኝ
ያለምወርቅ እንዲህ አለች። ተይ ትዳር ተቻችሎ ነው መቻል ታቃተሽ ፍቺው አልኳት። እንዲያውም ልሙትልህ ዋ ምን
ኧረ ምን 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 ታደሰ
አይ አጉል ነገር ተምታረግ ብዬ ኧረ አልቀናም።
በኑሮ የተቀናለህ?
በ1500 እንዴት ይቀናል?
የመጀመሪያ ሰው በ1500 የምትኖርልኝ እኮ እሷና እሷ ብቻ ነው።
ይኸውልሽ እና አሁን እንግዲህ ምንድነው እንዲያውም ደነኛ ሰው ተፈላልጎ ተመጣ ላንቺ ሳይሆን ለእኛም ሸጋ ነው። ገዱ ገድሽ ታማረ ነው። አሁን እንዲሁ በአንድ አመት ውስጥ እንዲሁ 30 40 ሰርግ እንጠራ ነበር። አሁን እንዲያው እልም ጠላትሽ እልም ይበል ጨልጥ ሁሉም በየቤቱ አደፍጦ ያለችትን ነው ተጆ ደፍ የሚበላ። ሰርግ የሚባል ነገር ድራሹ ጠፋ ቀረ።
በጊዜው አግብተዋል። ምደና በኑሮ
እንዲያ ተስር ተስር እንዴት የማይፈጠር መሰለሽ? ሞሰሳ ጉብል እኮ በየቤቱ አለ። አይ አይደደርም። ነይማሽ ግቢ ግቢ። ኦህ ኧረ እናንተ ምን ይትናታ
ሌላ
ማን እውነትህን ነው። አዎ እሷ
ይሄ ምቀኝነት ይባላል። ታደሰ በኑሮ
ቆጣቢ ናት፣ ቆጣቢ ናት፣ ሁሉ ነገሯን ቆጣቢ ናት።
ላከች ምድጃ ማለት ናት።
ወጀለም ወርቅ እንደው
ልንገርህ እኔ ያላረኩት መብት የለም። ይኸውልህ አሁን ልጅትን እያንዳንዲት 1500 ብር ማብቃቃት እንዳለበት እያንዳንዲት ነገር ይኸውልህ በርበሬ
1500 እሱ 1500 አይደለም እንደው 4000 ሰጣት ታብቃቃቸው። እንደው እውነትም ቆጣቢ ናት። በቃ እውነቴን እንዴት?
ዘዴ አምጥቻለሁ።
ምን አይነት ዘዴ?
እንደውም እንደሚተርፋት።
እንዴት?
ለአንድ ወር ሽንኩርት አንድ ራስ ሽንኩርት አብቃቅተሽ ተጠቀሚ አልኩ።
ያ ለአንድ ወር አንድ ራስ በቃ
እሱን በቃ ጠንካራ ሴት ብዬ ነገርኳት። ይኸውልህ ስማ ደግሞ በርበሬ ተለለ በበርበሬ የሚተካ ነገር አድርጊ አልኳት።
እንዴት አድርጎ
በርበሬ ተጠፋው ሰመሬታ ትገዣለሽ አልኳት።
ሰመሬታ ገብስ?
አዎ ገብስ ትገዛና ያንን በደንብ አድርጋ ትፈጭና ታሰጣለች። ቀይ ስር ታውቃለህ? ቀይ ስሯን እልው እልው ሽው ሽው ከክ ታደርግና ፀሐይ ላይ ሸዋ ታደርጋለች። ያን ድብልቅልቅልቅ አድርጋ ታስፈጭና በሽሯ ላይ ብትን ብትን ስታደርጋት በርበሬ ይሆን አይደለም? ተመለከት።
እንዴት እንዲሁ እስከ ዛሬ ድረስ አንቺ እውነትም እንዲሁ አንቺ ሰጠሽኝ እሱ ሰጦኝ ያን ያህል እየደፋሁ እንዲሁ እስከ ዛሬ ስንት ነገር አልሰራም ነበር ገንዘቡን ባስቀምጠው።
ምኒቱ ጅል ነሽ፣ እንደው ምኒቱ ጅል ነሽ።
በርበሬ ደግሞ አለ ሰመሬታውን ተገዥና ሰመሬታውን ተወታ ታወጭና አለ ብትን አርገሽ ታሰጭና በሸራ አለ ቀይ ስሩን ታመጫለሽ አለ። ቀይ ስሩን ደግሞ ቅጥቅጥ አርገሽ ያንን አለ ሸዋ አርገሽ አብረሻ ደበላልቀሽ ታሰጫዋለሽ አለ። ያንን ቁጥር አርገሽ ወፍጮ ቤት ወስደሽ ታስፈጪው አለ አበባ የመሰለ በርበሬ። እሞት ዝማም እኔማ ዘዴ ተምሬያለሁ። አንቺም እንዲያ ነው ማድረግ።
ጤፍሳ እንዴት?
ጤፍ በጤፍ የሚተካ ነገሮችን አሰብኩ።
ጤፍ የሚተካ ምንድን ነው?
ግብጦ።
ግብጦ?
አዎ ዋ ግብጦ ይተካል።
ቆንጆ ግብጦ ይመራል። እንዴት እንዴት አድርጋችሁ ትችላለህ?
እንደው ቢመር ቢመር ከዚህ ኑሮ ይመራል። ታደሰ ከዚህ ወጪ ይመራል።
እሱ ሰው ነው ያትክል።
እሱን ክክክክክ ታስከካ ታስከካና በደነኛ አድርገህ ምጣድ ባልበዛበት ምስ ባለ ምጣድ ግብጦውን አልኮ ይኸውልህ መቼም መዛመዞን አንድ እንጀራ እሱ ይኸውልህ ሸዋ አድርገህ ታደርገዋለህ።
ግብጦውን
ከቻልክ እንደውም እንደ መረር ታደርገህ እንደው ትንሽ ይሄ አገዳ ልማጭ የለም አገዳ ልማጩን ከእሳት እሳቱን ማገዱ የአገዳ ልማጭ ቢሆን የተሻለ ነው፣ እንዲጣፍጥ
እንዲጣፍጥ ግብጦ። አሃ በአገዳ በሸንኮራ አገዳ መጋገር
ሁለት ጥቅም አለው። እንደውም እንጀራ ትበላለህ፣ ትጠግባለህ።
አገዳ
አረቂም እኮ ችግር የውሃ ማጣጣት ችግር።
ቆይ ግን ግብጦ እኮ ላረጭ ነው እንጂ ለእንጀራ ሲሆን ሯ አዛውረዋ አላት እንዳለ ኑሮን
ተጠቀሙ አልኩህ እኮ የማይሆን ነገር እህል እኮ ነው።
አይ ልክ ነህ። ግን እንዲያው ይህንን ዘዴ ለያየሽ እንዴት አድርጋ እንደምትነግራት
ጣላ ልጅ የጣላ ይዘጋጃል።
ደግሞ ጠላ እንዴት ሆኖ ጠላት? አሁን ጠላ ትታል እያየሽ
የኛዎች ቀብጠው እንስሬትን ገሪትን ያወጡና ግራጉይትን ምናምን ፈጭ ፈጭ አድርገው ግራጉን ይበትኑታል። ይሄ ስህተት ነው። ስህተት አለማወቅ ነው። ጀሾ ግራዋን ይተካል። ግራዋ ትቦጠቦጣለህ፣ በደነኛ መጥረቢያ ከትከትከትከት ታደርጋለህ፣ ታሰጣለህ። ጀሾና ጀሾ ሆነ በቃ
ያ ሞት ህዋ ወይ ዘዴ እናንተ፣ ወይ ዘዴ፣ ወይ ዘዴ።
ምንድን ነው ይሄን ያህል?
ቆይ እናንተ አሁን ያው ከእንትኑ ዘውራችኋል፣ በቃ ተቀይራችኋል። አየህ የፈረንጅ ኑሮ ነው የምትኖሩ። አየህ እኔ ዝም ብዬ ባለው እየተገተርኩ እሷም ያለውን ነገር የድሮውን ነገር እየገተረ
እሱን አይደል የምልህ። እያየ እየመጣ አንድ ላስጨብጥ።
ግራዋ ነው።
ግራዋ ጠላ ሆነ ዝም ብለህ ብትጠጣው ምንም ጥቅም የለው አናት ላይ ከመውጣት በስተቀር።
አዎ
ጀሾ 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 ነው ምርት መንፋቶች።
ጀሾ። አዎ አዎ
የግራዋ ግን ጀሾ ጠላ ብትጠጣ ይኸውልህ የቁርጠት መድኃኒት የድሮ አባቶቻችን እኮ ግራዋ እሽት እሽት አድርገው ጭምቅ አድርገው ልው ሲያደርጉት አባቴ ቁርጠት የለም።
ግራዋ።
ገንዘብ አታጥፊ።
እውነት እንደው እናትሽ ስታሳድግሽ፣ እንደው እናታችን እኛን ስታሳድግ እንደው እስቲ ቆይ እንደው ገብስ ከመቼ ጀምሮ ነው አደራሽ ወጥ የሚሆን? ኧረ ተይ
አጥሚት ይሆናል፣ ገንፎ ይሆናል። እንዴ አይምሮሽን ማሳመን ነው። ጭንቅላትሽን ታሳመንሽው ሁሉም ነገር በቃ ወደ አፍሽ ታስገባሽው ይሞላላል፣ ይገባል።
እና ተስማማሽ በዚህ?
ዋና እንዴት አደርጋለሁ? እሱ የሰጠኝን ዘዴ ሞች ሁለመናውን አየዋለሁ። ዞሮ ዞሮ ግን
እንደው አንድ ራስ ሽንኩርት እንደው የትኛዋም እንደው ችግርተኛ ናት የምትባል ሴት ምናልባት አንድ ራስ ሽንኩርት አድርጋ ሽሮ ልትሰራ ትችላለች እንጂ ወር እስከ ወር አንድ ራስ ሽንኩርት እንዴት አድርገሽ ነው?
አንድ ቀን አይደረግም። ዝማም ሞኝ ነሽ። አንድ ወር ነው የሚደረግ።
ታዩ የለውም ብለሽ አስቢ እሱን። እና አሁን እሱ የሰጠሽ መስፈርት ተመቸሽ አልተመቸሽም?
አይጓር አንቺ
አጂ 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 አጂ
አንቺም እየሰማሽ ነው አይደል? እንዲህ አይነቱ ሰው ነው እንግዲህ።
አሁን እንደው ተዚህ ወጣችሁ ግን የት ነው
አት ያለወርቅ ለካ ፈላስፋ ናት። እንዲሁ ትንሽ እንዲሁ በዚህ እውቀት ላይ ግን ብትማር ኑሮ የት ትደርስ ነበር። ግን እንዴት
ቶ ባልማር ብማር ኖሮ እንደውም ድፍን ያደርገኝ ነበር።
እና አውቀህ
እና መማሬ ነው ሁሉ ላውቅ ይቻልኩ። ሞት ዋናሳ
አንተ እኔስ ባልማር ኑሮ እንግዲህ ዝም ብዬ ነው ትምህርቱ ነው የተረፈኝ።
ግዢ ነው ያንተ እየገዛህ
ይሄንን ጠላ ያልከውን እንደ የጌሾ የግራዋውን ግን እሞክረዋለሁ እኔ።
ዙር ምልስ ማንንም እየጋበዘ እዛ እሱ ከፈለ እንደዚህ ነው እሱ ባለው እንደዚህ ነው እንዲባል እዛ ጀብዱ የሰራ መስሎት እዛ በየጠላ ቤቱ የማንንም ቅራሪ ሲያንቃረር እያመሸ እየመጣ እኔ ልቀልብ የምችልበት ምክንያት አንድም የለም። ስለዚህ ትመጫለሽ። አንቺ የእናቴ ልጅ ነሽ፣ አልጥልሽም። ስትራቢም ዝም ብያለይም ከአንቺ ተለይቼ የምበላውም እንጀራ አይኖርም። መምጣት ትችያለሽ።
ኧረ ከረ ግን እንደው ተዚህ ወጣችሁ የት ነው የምትሄዱ?
እንሄዳለን።
እንደው መቼስ ሳንጠይቃቸው ሌሎችንስ እንዴት እንሄዳለን?
መጃልን ምን ታለ አለ ማር ነው። አንድ ልጨምር እኔ ይብቃኝ። አንድ ልጨምር
ጨምር ጨምር ጨምር። አንቺም
አንድ ልጨምር እስቲ።
እሺ እንግዲያስ አብረን ዞ
ጨምር አንተም።
አቤት ኧረ ከማለት እንደምን ነሽ?
ደህና ነኝ። ምን አልገባም።
ግቢ።
እኔስ ብረምጣዴን አምጪው።
ዋና ምን ሆነሽ ነው?
ምን ሆነሽ ነው የምትይኝ? እንዴት ካመጣሽው ስንተኛ ቀን እኔ በሙሉ
ይኸውልሽ እንግዲህ ሰንበቼ ያን እዚሁ ልቆላላና ላምጣልሽ ብዬ ነው ሳላመጣልሽ እኮ የቀረው።
ወዲያ እኔ በምን ልቁላልሽ? አምጪው አሁን ብረምጣዴ።
ወዲያውም ደግሞ አንቺ እየመጣሽ የማትወስጂው ምንድን ነው የምመጣ?
እንደው ግን ጭንቅላትሽ ይሰራል። የሰው ዕቃ እየመጣሽ የምታስቀምጪ ምን ሆነሽ ነው?
ምን ችግር አለ?
ዋካተዋሽ አይቀር ቶሎ አትመልሽ።
እና እናንተ መጣችሁ ሲቸግራችሁ ትወስዱት የለ ረዲያ
በይ ስጭኝ ስጭኝ አሁን
ባገርሽ ግን እንዴት ዕቃ መዋስ ብርቅ ነው እንዴት?
ኧረ እንዴት አሉ መግዛት ብርን ቆጠር ቆጠር አድርጎ
ገዛ ብዬ ነው እንጂ እኮ እገዛለሁ። መግዛቴ እኮ አይቀርም። ግን ይኸውልሽ እስከዚያ ድረስ ያለውን እንጠቀምበት ብዬ ነው እንጂ እገዛለሁ።
እህቴ በይ ብረምጣዴን ስጭኝና ልሄድበት። አንቺ
አንቺ ቆይና አሁን ሞሳ ቡላልሽ ቆርቼ ኋላ መጣሽ ውሰጂው።
አንቺ እየስጭኝ እሳቱን አየሽው ነው የመጣው።
ቆይቶ ነው ውሰጂው። እሺ በቃ እንግዲህ አንቺ እኔ እኮ ተምመጣ እናንተ እየመጣችሁ ብትወስዱት ምን ትሆናላችሁ?
እርምተውን ተዚህ በኋላ ለአንቺ
ረዳ ምድረ ብርቃ እኔ እነዚህን አይቶ ያውቅ ብቻ።
በእንቅርት ላይ ጆሮ ደግፈ መጣ።
በር እየዘጋሽ የት ልትሄጂ ነው?
ልሄድ ብዬ የታደሰ እንዲያው በእንቅርት ላይ ጆሮ ደግፍ አለ።
ምን
የጠና ነገር ገጠመን እኮ።
ምን
የከበደ ነገር በዚህ ችግር ላይ።
ምንድን ነው? ምን ሆነሽ ነው? ምን
ቲዮብ ዳር ናት እንጂ እናቴ።
ታመመ አንቺ?
ኧረ አልታመመችም።
ኧረ እንደው ይድል፣ ኧረ እንደው ይድል። እንደው በሌለኝ ሰዓት እንደው አይተሃልማ። አሁን ዛሬ ሳንቲም ማን እንደው ማን እንደዚህ ይተዳልና ምን
አልታመመችም።
ምንድን ነው?
ብትታመምማ ይሄን ምናምን ቲዮን ጨቃጭቄ ሰጥቻት ትድናል ነበር።
እና ምንድን ነው? ምን ሆነ ነው? እና እንግዲህ ምን
ኧረ የማታመጣው የላትም። ዳሩኝ፣ ታልዳራችሁኝ ሀገር ለቅቄ ነው የምጠፋ ነው የምትል። ዳሩኝ እስከ ዛሬ ምንድነው የቅበላ አላችሁ፣ የዚህ አላችሁ፣ የዚህ አላችሁ፣ የመስከረም ሲጠባ እንዲህ ሲጠባ እያላችሁ እየሸነጓችሁኝ ነው ብላ ጨርቋን ጠቅልላ ሄዳ እኔ ነኝ የመለስኳት።
ዳሩኝ
ዳሩኝ ታልዳራችሁኝ የሰው መሳቂያ መሳለቂያ ሆንኩ ብላ ይኸውልህ ስታንጓልለኝ ቆየች። ስቀው እንኳን ስቀው
ተመታብኝ እናንተ ዳሩኝ
ዳሩኝ አለችና አሁን እኮ
ቆይ ግን አንቺ ዳሩኝ አለች።
ዳሩኝ እስከ ዛሬ ቁም የቀረሁ እድሜም ከደይ ደግሳችሁ ዳሩኝ አለች።
ደግሳችሁ
እኔ ደግሞ ዋ ተተገሰድን መባሉ ይቀራል።
እልል ብላችሁ ዳሩኝ
ዋ እሱ ነው። ኧረ እንዴት ዛሬስ በጊዜ
አይ
ሳይሰክር ሳይመሽ ሳይጨልም የመጣ ምን ነው?
ምን ብዬ ይሰከር ብለሽ ነው?
እንዴት ነው አሰብክበት? የተነጋገር ነው?
አዎ አሰብኩበት እኮ አሰብኩት፣ አወረድኩት፣ ሰቀልኩት። ያለምወርቅ ዝማም እንደው
ዋ ዝማም እዚህ ሁሌ ቆየች መጣ ነበር።
መጣ ነበር። በቃ እቀጥለዋለሁ ያቆረጥኩትን አለች።
ወይ አንተስ እንደው ምንም እሳ የሚባል ነገርም የለም። ምን ነው የምትቀጥለው? ቤት ልትሰራ ነው እኮ ያልኩህ። እሷ እንዴት ነው ተመካከራችሁ አለች።
ምን ነው የምንመካከረው?
ዋ ነገርሽ ወይ እንዴት ነው እንደማይበቃሽ የምትጨናነቂበት ነገርሽ ወይ ስትለኝ አዎ ነገርኩት አልኳት።
ምኑን ነው እኔ
በይና አልሆነ ጠጥለሽው ነይ እየተጨናነቅሽ በ2000 ብር ብቻ ምኑን ተምን አድርገሽ ትኖሪያለሽ ብላ እንዲሁም ተናዳ ነው አብዳ አብዳ ሄደች።
ምን ማለት ነው ጠጥለሽው ነይ? ምንድን ነው ቤት ቤት የምትይ? ምን ያልነገርሽ ነገር አለ እንዴ? ቤት ልትሰሩ ነው አብራችሁ?
ምንድን ነው ቤት ልትሰሩ ነው?
እንግዲህ ምንድን ነው ጥለሽው ነው የምትል?
ማለት እኮ ገልጬ ነገርኩህ። እኔ 2000 ብር አይበቃኝም ኑሮ ተወዷል ብዬሃለሁ አይደለ?
እሺ በቃ ተይው በቃ ሁሉን አምጥቼ እሰጥሻለሁ።
እሱ
በቃ
እኔ አንድ ነገር ልንገርህ፣ እንኳን 2000 ብር ሙሉ ደሞዙንም አመጣህ ብትሰጠኝ እኔ አይበቃኝም አልኩህ።
ሙሉ ደሞዝ አልኩሽ፣ ከየት አመጣለሁ? ያለኝን ደሞዝ በ29 ሲመጣ ሙሉ ሳልቀንስ ሳልጨምር እሰጥሻለሁ።
ይሄ በዚህ ይሄ በዚህ ብዬ ባስረዳት ምንም
እንዲሁ ምን ታለመኛ እንዲሁ ምንት እንዲሁ ሀሳበ ድሉ ናት አደረሽ እንዲሁ ችም ብላ አካላቷን እየገባ እየወጣ እንደ ልቧ ትበላለች።
ልጅ አይደለች ምኑን አውቀው
ችም ብላ ሀሳብ የላት ወጪ የለባት ደሞዝ የላት እንደኛ የምትሰጠው
የምታካፍለው ዝም ብላ መቼም እንዲያው ድንፈፍ ሆኖ ሰውነቷ እያደረች መሰርጠጥ እያደረች መሰርጠጥ ነው እንጂ ምኑን በልተው ነው ተኛ የተልጅ ዳሩኝ አለች።
ዳሩኝ
አሁን እኮ ታዲ ገንዘብ ብንበደር ብዬ አስቤ ነበር።
ኧረ በስመ አብ በይ። አሁን ነው ጆሮ በእንቅርት ላይ ጆሮ ገድፍ ማለት ያየሽ እዚች ካለች በወር ከምናገኛት ደግሞ ተሷ ቀንሰን ደግሞ ወዲያ ክፈላ የእሷን ተበድሬ ይቺ ብድር ደግሞ ተበድሬ ልዳራት
እንዴት እናድርጋት ልጅትን? ልጅት ትጥፋ ነው የምትል ልጥፋ ብላ ጓዟን ይዛ
አጠፋም አሁን እኔ ማታ የምሰራው ስራ ብለሽኝ የለ?
አዎን አገኘህ
ላገኝ እችላለሁ ተፈለኩኝ። ይኸውልሽ ጥበቃ ልግባና ብቻዬን ስለሚያሰጋኝ እሷ ታንዱ ተከርቸም እናስገባና አንድ ወንድ ዝም ብሎ መጥቶ ይግባና አብሮኝ እያደረ ደሞዝ ያፈራል።
አዎ
አየህ እሷንም ይረዳል እኛንም ይረዳል። አየህ
እንዴት ባዶ ዝም ብሎ ባዶ ባዶ እንደው እኔማ ሰው ቢመጣ እድሏ ቢረዳ እኛንም ታቋቁመናለች እሷም ትቋቋማለች ብዬ ነበረ።
ተገኘ ያለው
ደህነኛ ሰው ተፈልጎ ነው እንጂ የጥበቃ ጥበቃማ ምን እሷ አብረህ አትጠብቅም አለበለዚያ
4000 ብር ለኔ ምን ያደርግልኛል?
ሌላ እኔ ከየት ላምጣ? ከየት አለኝ እኔ እንግዲህ
እኔ አልቻልኩትም፣ የኑሮውን ነገር እኔ አልቻልኩትም። እኔ አሁን እህቴ ነይ ብላኛለች። እዚያ ሂጅ ስራም ሰራሁ ምንም አልኩ፣ እዚህ ይሻለኛል።
ምንድን ማለት ነው? ተንጂ አለምወርቅ እንዴት ተሳስቦ መኖር እንዴት አንተ ትብስ እኔ ትብስ ተባብለን መኖር ነው እንጂ እንዴት ባነሰች እየሞላን ባለው ደግሞ እንደዚህ እያልን እየተጨማመረ ነው እንጂ እየተጋገዘ ነው እንጂ መኖር እንዴት
እንዴት ነው እየተጋገዘ? ይኸውልህ እሱ እንዲያው ኖሪ አብረን እንዲያው አብረን እንኖር የምትል ተሆነ ሰው ማህበራዊ ኑሮ ሳንኖር የወለደ ሳልጠይቅ ሌላ ተኛ ጋር እንዲያው አንድ ቀን እንኳን አብሮ እንጀራ ሳይበላ በልቶ ለማደር 8000 ብር ያስፈልጋል።
8000
8000 ብር እያመጣህ በወር በወር የምትሰጠኝ ተሆነ አብረን እንኖር። ታለዚያ ግን እኔ አልኖርም። ያውን በልቶ ለማደር ብቻ ሌላው ነገር
ግን እንደው ምን አይነት ሴትዮ ነሽ ግን አንቺ እንደው ምን አይነት ጥቅመኛ ነሽ? እንደው እንኳን ስንመረቅ እንደው እንኳን ትዝ አይልሽም? እስቲ እንደው አብራችሁ ለመኖር እየተመካከራችሁ በመሀላችሁ ሰው ሳታስገቡ ዛሬ አንድ ሳይሆን ለነገ ሶስት ሆናችሁ አልተባለም? እሷ ሳስቶን አንተዋ አንተዋ እሷ እየተባለ አልተመረቀም።
ይሄ እኮ የሰው ጉዳይ አይደለም፣ የኑሮ ጉዳይ ነው። እንዴት አድርገን በልተን እንደር?
ተከርቸም በፈልግላት ብዬ ነው እንጂ ተከርቸም እዚህ የሚከረቸም ሰው ያለው አይደለም።
ይሄ እንደው የማይሆን ነገር ነው። ታልክ ብድር እንበደር።
ኧረ በስመ አብ በይ፣ እኔ ብድር አልበደርም።
ተሰው ልፈልግ
እኔ ብን ብዬ ተስፋ በፊት እኔ ብን ብዬ ነው የምጠፋ። በቃ ብድር ተሆነ ዳሩኝ አለኝ።
እንደው እንዴት ያለ
ቆይ እሷ እንዴት ዳሩኝ ትላለች በዚህ ዘመን?
እንዴት ያለ ነገር አገኘኝ እናንተ።
ዳሩኝ
እንዴት ያለ አገኘኝ።
ቆይ
የሰጠነው እንኳን አቆልቋይ ቢኖር ያ ይመለሳል እንላለን።
ኑሮ ራሱ አቆልቋይ ሆኖበታል፣ ቆልቁለት ሆኖበታል። ሰው አቆልቋይ ማን ነው የሚያቆለቁል?
እናንተ ችግር እኮ እኛን እኮ አስቀድሞ ሊድረን እኮ ነው፣ ወደ ሰማይ እኮ ሊድረን እኮ ነው።
ቆይ አይደለም ያየሽ፣ አሁን መጣኝ።
አች ቆይተሽ ነው ምንድን ነው
አች ይሄን ኩፍ ኩፍ አትበይ አንቺ። እንደው እንደ ይሄ ምን እንትን እንደሞላው ዳቦ ዝም ብለሽ ኩፍ ኩፍ አትበይ። ዋ ዝም ብለሽ እንዲህ እንደ ጭር እንዳለ ዶሮ ኩፍ ኩፍ አትበይ።
በቃ
ምን አይነት ግን ምን አይነት እንደው ምን አይነት አንቺ እንደው ምን አይነት ሰው ነሽ ግን? ምን አይነት ጥቅመኛ ነሽ?
እኔ እንዳታወጣው እንዴት እንዴት ነው ምን አይነት
ምን አይነት ሰው ብትሆኝ ነው? አንቺ ዛሬ ትዳርሽን ፈትሽ ለእህትሽ ብለሽ የምትሄጂ ምን ማለት ነው?
ዋናው እውነቷን ነው። እዚህ በ2000 ብር እንደ ቁምድምድ ምን ቦጣኝ ዋ በልተን አላደርንም አልኩህ እኮ በቃ።
ጥቅመኛ ጥቅመኛ ነሽ፣ ጥቅመኛ ነሽ አልኩሽ። ይኸውልሽ እንኳን ይሄን ያህል 4000 ብር ሰጥቼሽ ማለት ነው በ3000 ብር 3 ወር ብሰጥ በ3 ወር ውስጥ አሞላልታ ትጠቀማለች። አንዳንድ ሺህ ብር በአንዳንድ ወር ትጠቀማለች።
ጭርት አልሽም እንጂ ዘቅዝቄ ነው የምሰቅልሽ።
እንደው እንዲህ አይባልም።
ሌላ ነገር
ባልም ሳይኖረኝ ሳላገባ የሚያረግሽ እያሉ እያወሩብኝ ነው። ይሄን ወሬ ሰው
አረገሽ እያሉ ማን አረገሽ አለሽ? ወጥ ሳይወጣ ወጥ ምንድን ነው አለ። ዝም ብለሽ ያለ ሀሳብ እየከተልሽ ስትነፊ ጊዜ
ተንጠረበበች ወዲያም እሱማ ያሰኛል።
ደግሞ ወዲያውም ደግሞ ቅድም እሷ ስነግር በቀን አንዴ ነው የሚበላ፣ አንዴ ብቻ። አንቺ ስድስት የሰባት አትደጋግሚ። ኑሮም ተጨምሯል። በቃ ይኸውልሽ ይህ ቀነስ ከምትበይው ቀነስ እያልሽ
የሰው ሆድ አትሰልትት። አሁን እሷ በልታ ነው እንዲህ የሆነች እንዴት?
እና ምን ሆና ነው እንዴ?
ሰውነቷ ገና ልጅ ስለሆነ ዝም ብላ እያደረች መሰርጠጥ እያደረች መወፈር እንጂ አሁን እሷ
እንጂ ይሄ ምንድን ነው? ይሄ ከርስ አይደለም? ይሄ ከርስ ጉዳይ አይደለም።
አንቺ ግን ምን አይነት ሰው ነሽ ግን? እህትሽ ትጠቅመኛለሽ ብለሽ ትሆነ እህትሽ ቤቷ እስከሚያልቅ ነው እንጂ አውጥታ ነው የምትወረውረው።
አትወረውረኝም።
ትወረውርሻለች።
እህቴ ናት፣ የአንድ እናት ልጅ ነን። አትወረውረኝም። በል አንተም እንደፈለግህ
ወርና ከሃዲ ነሽ አንቺ። እንደው ምንም ማትረቢ ጥቅመኛ እንደው መቼ እንደው ሂጂ ሂጂ እንደው ሂጂ በቃ ሂጂ። ቀጥያ የምትይዙን ይዘ ጭራሽ 4000ም ሰጥቼሽ ታያለሽ አልኩሽ። እህትሽን አምነሽ እሷ ናት እንዲህ አጉል ሆድሽን ሰፋ ቦርቀቅ አደረገችው። አሁን ይህችን ነገር እንዴት አድርገሽ በእኔ ደሞዝ ትኖሪ? ይሄን ብዬ እኮ ነው ፍላጎትሽ አይብዛ ያልኩሽ።
እና ምንድን ነው እና ምን በልታ ነው እንግዲህ ያበጠ?
አሁን እሷ በልታ ነው እንዲያው ሰውነቷ ጎፍጓፋ ናት። በአንተ ወጣ በእኔስ ብትወጣ ኖሮ እንዲህ አትሆንም ነበር።
እንደውም እኮ ይሄ ማን ነው ይሄ ደምስ እንደውም ምን አለኝ መሰለሽ? ስሚ ምን ይሄ ደምስ እንጨት የሚፈልጠው እንዴት ነው የውብዳር እንዴት ናት ምናምን አለኝ። እንዴት ነው እጮኛ ምን ሞክራለሁ? ኧረ የለም ምናምን አልኩት። እዛ ምን አለ? አይ እንደው የሆዱ አካባቢ እንደው ደስ አላለኝም።
አረገዝኩ
አረገዝኩ።
እንግዲህ አይ ልጅ ልጅ ብናይ መሸገ ነበረ። ተየት መጥቶ ባዶ ሆዷ ነው እንጂ ቀፈቷ እንጂ ተንጠርብቦ ሰው ይመስላል።
ይሄ ባል ያልሽውን ነገር እንደምንም ብለን እንፈልጋለን። ደግሶ የሚያገባሽታል
ወይ ጉድ!
ተተገኘ እድል ታለሽ። እውነቴን ግንባር ታለሽ።
እህል ውሃውን
ችሎ ዝም ብሎ ምን ወርቅ ቀንሽ አንቺ።
አቤት
ወደ ውጭ ሰው መሳይ
ደግሞ ይቺ ጭራ ነው ምንድን ነው ያደረገው?
አምጪ ጀበናውን አምጪ። መቼ ነው የወሰድሽው?
ኧረ ግድል አሁን ውዴ ቡና ላፍላና ልጥራሽ ስትለኝ ጊዜ ሰጠኋት። ታፍላና ትጥራኝ ብዬ።
እንዲሁ አንቺ እንዲሁ አታፍሪም? እንዲሁ የሰው ዕቃ ሁሉ ጊዜ መዋስ።
ኧረ በጭቅሽ ቆይ ታፍላና ልንጠጣው እናመጣላችኋለን ማለት ነው። ቆይ አንቺ ቆይታችሁን እናውሰዱት።
አታበሳጭኝ። አታበሳጭኝ፣ ስጭኝ።
ምን ሆነሽ ነው?
አንቺ ነገር እንዳታመጪው።
ርክ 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 አንቺ ግን ታብተሻል። ግን እነማን ናችሁ እናንተ?
ብቀሽ እንደሌልሽ አንቺ እኛ ነን። አንቺ ነሽ አይተሽ
እድሌ ምን ነው እገች እገግ ደግሞ ወደዚህ እንደዚህ
አንቺ ልጅ አንቺ አንቺ ታጉ ጠባይን አታስነሺው።
ዋ አግቶ ይላጣል እጅሽ እንደዚህ እንደዚህ
አንቺ አይገባሽም። አንቺ እያልኩሽ እኮ ነው።
ሂጂ የኔ ዓለም ታም ታንተም ጋይ ተውዴ ጋይ ሂጂና አምጪው።
የታመድ
ሂጂ ሂጂ እሰይ
ታጉ እንዳታሳስችኝ እንዳታሳስችኝ ዱቄት እንዳላረግሽ ስጭኝ እኮ ነው የምልሽ።
እናቴ አይተሽ ሂጂ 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 እሰይ የኔ ዓለም ሂጂ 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 እዚያ ውዴ ውዴ ትሰጥሻለች።
ስጭኝ።
አንቺ ሂጂ
አንቺ ልቀቂኝ ልቀቂኝ እኮ ነው የምልሽ። ተይ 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 አውቄ ነው እኮ ኋላ ታመጪዋለሽ፣ ኋላ ታመጪዋለሽ። እሺ እሺ።
ይቺ ይቺ ወጋየሁ የዶሮ አንጀት ወግ ወግ ውስጥ ይዟል። ሄዳ
ይኸውልህ እንግዲህ ይኸውልህ በል ይክሳል ማለት ነው። ሸጋ እኮ ነው
እንደምከፍለው እንዲሁ።
አዎ። እና እንግዲህ ምንድን ነው ቅድም እንደነገርኩሽ ምስኪን ሰው ነው፣ ምስኪን ነው ሙት ምንም የዋህ የዋህ ሰው እና እንግዲህ ተቻችሎ መኖር ነው። ሰው መቼም ያለውን ነገር ንገራት። እኔ ነግሬያታለሁ ያንተን።
እንግዲህ እኔ ምንም ነገር የሚያሳስብሽ ነገር አይኖርም። በቃ ምንም እኔ አሁን በወር 4000 ብር እሰጥሻለሁ።
አይቸግርሽም።
በቃ ታዩ ችግር የለም፣ ያስፈልግሻል።
አሁን እኮ እንደሌላው ሰው አምባሬ ጭቃ አልገዛ እኩል አልገዛ
እንዳያታደስ እንደው
አደርጋለሁ። 4000።
ምን ታደርጊያለሽ? አለች እንዲያች ያጥጥ
እና ይችን 4000 ብር ይሄን 4000 ብር በቃ ለአንድ ወር እንደፈለግሽ አድርገሽ ሰጥቼሻለሁ።
እንደፈለግሽ አድርጊው ነው። ማብቃቃት
በቃ
ኧረ እኔ ምንም አልፈልግ፣ ልብስም አልቀይር፣ ጫማም አልቀይር፣ ምንም ነገር
ግድ የለሽ። አሁን እሱ የሚልሽ ምንድን ነው? የወር ደመወዜን 30 ቀን ሰርቼ የማገኛት 4000 ናት። ይችን አብቃቅተሽ ተወርወራ ማድረስ እኮ ነው እንጂ አንቺ እንደፈለግሽ ማድረግ ትችያለሽ እኮ።
ግን እንደው እለወጣለሁ እቀይራለሁ ምንም እንደው ያለሽ ነገር
የለም። ምንም ያለኝ ነገር የለም። ምን ከፋሽ? እንዴት በመምጣቴ
እንኳን መጣሽ እንጂ ወዴት ትሄጃለሽ? ግን እኔ ደግሞ እንዲማር እንደው እስኪ እንደው ሌላ ነገርም ተጨማሪ ነገር ልስራ ብሎ ልቡ እንዲነሳሳ ብዬ እኮ ነው እንጂ እኔ ብሩን እኮ አልከለክልሽም። አይዞሽ አላስቀርባችሁም። ከአንቺ ከአንድ የተለይቼ አልበላ ታውቂያለሽ ደግሞ።
ችግር የለውም።
ምን አሉ?
የወር ደመወዙ 4000 ናት። እና ያችን ለአንቺ እሰጥሻለሁ እኮ ማለት እኮ ነው።
የወር ደመወዜ 4000 ብር ናት። ታንቺ ምንም የምደብቀው ነገር የምቀንሰው 4000 ብር አምጥቼ እሰጥሻለሁ።
አየሽ፣ ግልጽ ነው የተናገረው። ማብቃቃት እንደፈለግሽ ማድረግ
አብቃቅተሽ እንደፈለገሽ ሆነሽ እሙች
ፈታ ዘና ብለሽ
የቡናና የስኳር ትሆንሽ 4000 ብር ሌላውን ጤፉን፣ ሽንኩርቱን፣ ዘይቱን፣ ቅቤውን እኔ ያወሳካለሁ ነው የምትለኝ?
የምን ቅቤ አመጣሽ?
ቅቤስ
በዚያ በሁለት ሳምንት አንድ እዚህ እዚያ ቤቴ እንደለመድኩት መቼም ዶሮ ትታረድና እንበላለን። ደግሞ ያቺ እንግዲህ ልቅታለች በኋላ ደግሞ እንደው ታለ የከብት
ዶሮ
ያቺ ደግሞ
ስጋ ልትበላ ነው እንደውም በ4000
እንዲሁ በዚህ ጠፍቶ ነበር ራሱ ጎበዝ።
አያተ ይችን አብቃቅተሽ ስጋ ማረግሻት ዶሮ ወጥ ማረግሻት እንደፈለግሽ ነው 4000 የሰጠሽ በቃ። አዎ ስጋማ ተቀራመጥሽም አቀራመጥሽም 4000ዋን ብቻ 30 ቀን
እንደፈለግሽ
በ4000 ብር ነው የምትተዳደሪ ነው የምትለኝ የሚሉኝ።
ብሩን አልከለከላችሁም?
አዎ ግን አየሽ እሱ ሰቅጠጥ ብሎ ከጥፋቱ እንዲመለስ ስህተቱን እንዲያርም እስኪ ሳይጠጡ መኖርን እንዲለምድ ያንን እንዲማር ብዬና ሁለተኛ ደግሞ እስኪ ሌላም ስራ የመስራት ፍላጎትም እስኪ ውስጡ እንትን ቢልበት እንደው ይሄ ከመጠጡ ሲቆም ሌላ ስራም ተጨማሪ ስራ እንዲፈጥር
እህቴ ነይ እንዳይከፋሽ ስትይኝ ጊዜ እኮ አንደኛ ያን ተፋትቼ ነው የመጣው። ምንድን ነው የምትይ?
አንደኛ ነው ቆርጦልሽ ብዬሻለሁ።
እንደህ እኔ ያላልሽኝም እና ሌሊቱን
እንዲከፋሽ አይደለም ግን ትዳርሽ እንዲፈርስ ደግሞ አልፈልግም። ችግር የለውም። ከዚህ በፊት ያስለመድኩሽን እኮ አልተውብሽም።
እንደዛ ነው እንጂ በለመመ
እምኑ ላይ ላደርገው ነው 4000 ብር
እንደምታረጊው ነው እንጂ ስጋ የምታረግሽው ስጋ ወይ አንቺ እንዳረግሽው ነው እንጂ
ሽንኩርትና ተቡና አልፎ ነው እንዴት ሌላ ወጪ የሚገዛልኝ ጤፍ፣ በርበሬ፣ ሽሮ
ዋ እንዴት አለ ቆይ አልገባኝ።
የባሰው መጠነ አይ ምን
ሆዴን ስታጮህ የቆየሽ ስጋ ብለሻል።
ስጋ ብለሻል እኮ
አይ እኮ ጤፉን እኔ እገዛዋለሁ፣ ሌላውን ወጪ አንቺ
አይ ግዛታሹ ወጡ አብረሽ ሄዶ ይገዛል። ችግር የጣፉን መግዛት ለጉልበቱ ችግር የለም።
ለጉልበቱ እኮ
እኔ ይሄን 4000 ብር ሰጠህ አዳርሽ ብትለኝ ምኑም አይሆንልኝ። እኔ እግሬ የማይሰራ በዚህ ዋ
ዋ አንቺ የቀደሚት ሚስቱ እኮ በ1500 እኮ ነው ቀጥ አድርጋ ይዘው የነበር እኮ ቤቱ።
እንግዲህ እጃችን ያምጡለትና ይኑር።
ጠግባ ነው የሄደች ጠግባ
ጠግባ ነው የሄደች። አንቺ
4000 ብርስ እኔ እንዴት ብዬ እሰራለሁ?
እንዴት
ዋ ምኑን ተምን አደርገዋለሁ?
የኔ ማለት እኮ ያንቺ ማለት ነው። ያለም ወርቄ ከአንቺ ተለይቼ እበላለሁ እንዴት?
እሱማ ልክ ነሽ።
እኔ ደግሞ እንደው እንዲቀጣ ሰቅጠጥ እንዲል እንዲደነግጥ ብዬ ነው።
አንቺ አሁን እኛ ሁልጊዜ አንቺ እየሰጠሽን ሁልጊዜ አንቺ ስተት ታመጫለሽ።
ችግር የለውም። እኔማ እየሰራው ነው እና እሱም ተጨማሪ ስራ ፈለገ ፈለገ አድርጎ ተጨማሪ የሚያስተዳድራችሁን ነገር የሚያሟላ ነገር ይፈልግና ይስራ።
እሺ
ሰታኛለች አትበይ፣ ምን ጊዜም አልሰጠችኝም ነው የምትይው ለሱ።
እሺ
እሺ። ግን እንዲርብሽ እንድትጎጂ እንድትከሽ እንድትጠቁሪብኝ አልፈልግም።
እሺ አሁን እኔ አሁን አልሄድም።
ጤፍ ነው የሚገዛልኝ።
አንቺ እንደውም
4000 ብር ገዝተሽ ንጹህ እንጂ ሽንኩርት ትበይ 4000 ብር ሽንኩርት
እንዴት ተይ እንጂ
እንዴት የሰሩኝ ሲያዩቸው ደህና ከበርቴ ይመስላሉ። ይሄን ጥላን ከርፈው ይዘው በቃ ምን ያሉ ነው አቀለልኩ ዛሬ ጀምሬ።
እንዴት ያ እሺ ደግሞ ምን እቺ እንዴ አንተ ደግሞ ዝናብ ማጠሰጠ ምን እንዲያውስ ምን ሊተርፍ ታት ይቺ ተርፈ ቢስ ይቺ ምን ደረቅ ብቻ እንደውም አትሆንም።
ነይ እንጂ ኧረ ነይ
እንደውም ደረቅ አስገብተህ አንተም ራሱ ደረቅ ነበር የምትሆን። ሌላ ሚስት
ምን አይነት እንደው የስጋ ነቀዝ ናታ።
ስጋ ያቀራምታት
አንተ ስጋ ስትበላ እኔ ኖር አይ አጓጉታ አጉሌ አጉሌ።
አንተስ ምን ያጓጓል? በ4000 ብር ስጋ ምን ያጓጓል? አንተስ እንደዛው እንደ ደረቁ ደርቃ አትቀመጥም።
ስጋት ነው እንጂ የሆነችብኝ ስጋ ሳይሆን እና በባዶ ቤት
እስቲ ሌላ የሆነች አለች ናማን ጤነኛ እስቲ ቆይ።
አለች። እሺ እስቲ
እንዴስ በአንድ ቀን በጊዜ ነው ሳይሰክር ምን ሳይል በአንድ ቀን ነው የመጣ። እንዲሁ ተሎ ነው የመጣ፣ በጊዜ ነው የመጣ። አሁን እኔ እስቲ ሁኔታውንም ይየው ሁኔታውንም ይሞክረው፣ አንድ ሳምንት ይመከር። እኔ አልሄድም ተዝች አንድ ሳምንት
ይሻላል ያለ ሞርጌ።
ተይው እዚህ ልቆይ።
በይ እንግዲያስ እንየው።
እሺ።
አንቺ እመቤት ኧረ ያቺ አታጓጅ እኮ ብጥብጥ አደረገችኝ እኮ። ዋ እቃዬን ወስዳ ሰፌድ ወስዳ እልሻለሁን አያለሁ ታመጣለች ብዬ የለም። እንዲያውም እጄ ምን አለችኝ? መጠሻ ትወስጂውም ነበር ወይ?
እህትልሽ ነው
እኮ በእጅ በእግሬ እኮ ገብታ ነው ወሰደችው።
እንኳን አየሽልኝ እናቴ፣ እኔስ የሚረዳኝ አጣሁኝ። እንደው ሄዳ ስትመጣ ለምና ተንበርከካ ትወስደዋለች። ማልቀስም እየቀራት አናወስም እንዳንል።
እኔ ግን ሴት አይደለች ብትሰፋስ ምን ነው?
ማን ሊዞርላት? ማን ነገሯን ሊያወራላት?
እኔማ አልሰጣትም ተንግዲህ። አልቅሼ አልቅሼ እኮ ነው የገዛ ቀን የማመጣው ከእሷ ላይ።
ወይ ውበት አንቺዬ፣ መቸለታ ነው እኮ የእሳት አንድ እጄ ጥጄ ምን ልጥድ ስል ብረምጣዱ ባዶ እጄ ስጭኝ እላታለሁ። ኧረ ቆይ አንዴ ቆልቼበታለች ልስጥሽ።
አይናማሆ አይናማሆ ተው እርገጥ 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 በእግርህ አይናማሆ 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 እርገጥ ዳረኛ አይናማሆ አይናማሆ ይቺ ይቺ አይናማሆ አይናማሆ ላላላላላላላ ላላላላላ ፈጥመነ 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 ና ሸልመው ለሱ ሸልመው። ሰርገኛ ተቀመጡ። እንግዲህ እዚህ አሪስታች ተባረኩ፣ ተቀመጡ። ሰርገኛ ተቀመጡ፣ ሙሽራይ ተቀመጡ፣ ተባረኩ፣ ብሩኩን፣ ውለዱ፣ ክበዱ፣ ልመዱ፣ ተዋደዱ። ወይ ሸልመኛል። ሞቅ አደረኩት አይደል? እንደው እውነት እኔ እኮ
አቧራው ጨሰ።
ወደፊት እኮ ወደፊት እኮ ሰርግ እንደዚህ ነው። በቃ በአንድ ሰው በቃ እኔም ላልኖር እችላለሁ። እንደውም አንተ እየዘፈንክ ልታስገባ ትችላለህ። አንድ ሰው በቂ ነው። አይደል? ዝም ብለን አንተ እንደው ስንንዛዛ ነው ያገባን እኛ ራሱ ያ ሁሉ ሰርግ ያ ሁሉ ፈረስ ዝም ብዬ አየህ፣ በአንድ ሰው አየህ ሳሞቅ አየህ አይናማሆ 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 አየህ አይደል? ኧረ
እኔ እኮ ትንሽ ኑሮ ነው የምትኖር፣ ግን ዕቃ እንዴት አትገዛም? ግን ባትገዛስ ምን ቢሰፋ ከነ ሰፌዱና ከነ ቁናው እንኳን
የላይ ጠብ ነው ደግሞ የራሷ እንደሆነ ሁላለች እየመጣችሁ ውሰዱት።
ኧረ እኔ ሲያናደደኝ ምን ሆና መጣሽ አትወስጂውም? እንትኗስ ደግሞ ኩራቷ እንዴ ታምረኛ እኮ ናት። እንደው ልጅትማ
መቼስ አንዳንድ ሰው ታላበሳ ይፈጠር።
እኔ እናንተ እንደፈቀዳችሁ ቃል አልሳትም።
ኧረ እኔም ትቼዋለሁ። ኧረ መሮኛል። እየሮጥኩ እየሄድኩኝ እናቴ
እናቴ እንዴት ፍንድት ብዬ እኮ ነው እኔም የምሰፋ እናንተን የምልህ አሰፋም ሴት የለሽ።
ከዚህ በኋላ ስኔ ማፍንጫዋ ላይ ዳሷ አላደርሳትም አላሸታትም
አይባልም። አንቺ ሰፌድ የማይሰፋ ሴት
እግ የማይፈትል የማይሰፋ ሴት ደግሞ ሴት ነው እንዴት?
ኧረ እንደው ተያትማ እንዳታቀምሻት።
እኔ እኔ እንደው አንድ ነገር አልሰጣትም።
ትግዛ ብለምጣ በትሪም ቢሆን ትቁነው ያልኩሽ
ምን አገባኝና ዋ ለማን በዋካዋኩ ጊዜ ለመምጣቱ ጊዜ ለልመናው ተይው ነው የምልሽ። ጉልበት ስር ትወድቃለች።
አሁን ይሄ ሰማንያችሁ ይነበባል። አሁን እንግዲህ ሰማንያችሁ ይነበብ ስለሆነ ሁላችሁም ጠጥ ብላችሁ ማዳመጥ ነው። አዳምጪ ሙሽሪት፣ 80 ሊነበብ ነው። ሰርገኛ ቁጭ በሉ ቁጭ በሉ ቁጭ በሉ። 80 ሊነበብ ነው። ቀለበቱን ቅድም አድርገሃል አላረክም?
የኔን አድርጌያለሁ።
ያንቺስ አልተገዛልሽም?
አባ አልገዛልኝም።
ከቤት አላረገችም።
ከቤት ነበር አድርጎ የሚመጣ እኮ አድርግላት። አድርግ። ኧረ እንዲህ እንዲህ በለ እንዲህ ለህዝቡ እንጂ ዋ እንዳለ ህዝቡ ይኸውልህ፣ አንተን እኮ ነው የሚያዩልህ። በቃ በቃ ቁጭ በል ተጎባደድክ። አድርግላት አሁን። አዎ አሳየህ አይደል? አዎ ሰፋት ተንጓለለ። በዚህ በአውራ ጣቷ አድርግላት። በአውራ ጣቷ አዎ ተከረቸመ። በቃ በቃ ልትነክሳት ነው ትንሽ የቀረ። አሁን እንግዲህ 80,000 ይነበባል። እኔ እሱ ባለው ጫኛ ቤት ቆይ ስም ጥሪ አይደለም። አሁን ይሄ ትንተን ያለው ራሱን የቻለ እኔ እሱ ባለው ጫኛ በቀን ከ2017 ዓመተ ምህረት ወይዘሪት ውዴን ሳገባ የነበሩ እማኞች አንደኛ አቶ ታደሰ ሞት ባይኖር፣ ሁለተኛ አሁንም አቶ ታደሰ ሞት ባይኖር፣ ሶስተኛ አቶ ታደሰ ሞት ባይኖር ሰርጌን አሙቀውና አድምቀው ያጋቡኝ ሲሆን ወይዘሪት ውዴን እማኖራት በወር ደሞዜ።
እትዬ አልማዝ፣ እትዬ አልማዝ።
አቤት።
ደህና ናችሁ ወይ?
ወታጉ።
አቤት። እንደምን ናችሁ? ደህና ናችሁ? እንደው ኩታ እንኳን እንደው ትከሻ ላይ ጣል ሳላደርግ። ደህና ነኝ፣ ደህና ነኝ፣ ደህና ናችሁ?
ግቢ ወደ ቤት።
የለም አልገባም፣ ቸኩዬ ስራ ይዤ ቸኩያለሁ። አሁን እንደው ይገርምሻል፣ እንደው እትዬ አልማዝ እንትን ወንፊት ልሰፋ ወጠንኩ። ውጥንት ወጥኜ እና ለአሁን ለወፍጮ ላስፈጭ ሞሳ ጤፍ እንደው ለወለጉል ብዬ አልደርስልኝ አለ እና እንደው ብታውሽኝ ብዬ።
ምን እንደው አንቺ ግን እንደው አሁን ያን የጀመርሽው ሁልጊዜ ጀምሬያለሁ ብትጨርሺው ምን ነው?
እንደማይልጨርሰው ነው። እንደው ግን አልኩሽ እንዲህ አድርጌ እንደው ግራንጣውንና ወስፌውን እንዲህ ላገናኘው ስል እጄ እንደው ውልል ማለት እንደው ተዚህ ላይ ዝም ብሎ ውልል ማለት።
አንቺ እንዲህ ጥጥና ስፌት እኮ እንጨት ይጠይቃል። ዝም ብሎ እንዳለ መጠገስ
ልቀመጥበት
ይቁረጥሽ።
እስካሁን ድረስ እንደው መልሰው ነበር ትያለሽ።
እንዳለ መጠጋ ዝም ብለሽ እንደ ስትተማር ሰፈት
ሲሆን እሷ ደግሞ የቤት እመቤት ሆና ልትኖር በውላችን ተፈራርመን እንገኛለን ይላል። አዎ የቤት እመቤት የወር ደመወዜ እንደሚታወቀው 4000 ብር ሲሆን ይችን 4000 ብር ግን ከወር ወር ጠንቅቃ አበቃቅታ ልታኖረኝ
አስተርፋ የሚል ይጨምሩበት።
አዎ አስተርፋ ልታኖረኝ ቃል ገብታለች ይላል። እዚህ ጋር ፈርመሻል። አዎ ፈርማችኋል። አንተም ፈርማ እኔም ፈርሜያለሁ። ተፈራርማችኋል ማለት ነው። ይሄ ለማንበብ ነው፣ ለህዝቡ እንትን እንዲል ብዬ ነው። እችን ያዛት፣ እችን ያዛት። አዎ ለሰው እንዳትሰጥ። አዎ ይገርምሻል። ከዚህ ቀደም እንዴት ያለ ሚስት ነበረችው መሰለሽ? በጥባጭ ሚስት ነበረችው። 15 ነበር የሚሰጣት። ኋላ ጠገበች፣ ፊት አለች፣ አባረራት። በቃ እንደ ቀረ ቀረ። በቃ አሁን አንቺን እንግዲህ መቼም እንግዲህ ዳርኳችሁ ማለት ነው። ይሄ ነው ትዳር ማለት ይሄ ነው። በቃ ተቻችሎ መኖር፣ ባይኖርም መኖር፣ በቃ ችግርን እንደ ችግር ማየት። አዎ ቢርብም እንደማይርብ ማሰብ፣ ቢጠማም እንዳልጠማሽ በቃ አዎ ትዳር ይሄ ነው።
ልክ ነው።
በቃ እየራበሽ እንኳን ቢያፋሽክሽ እንኳን ዝም ማለት በቃ። አዎ በቃ ወጪ አለመጠየቅ ነው። በቃ ትዳር ይሄ ነው።
ግን እንደው አያታዴ ባይኖር አንድ የምናገረው ነገር እኔ ግድ የለም 4000 ብር ነው በወር እሰጣታለሁ ያለ።
ምንድን ነው? 4000 ብር በቃ ይበቃ።
ግድ የለም ይበቃኛል። እንደውም ይተርፈኛል።
ምን ታደርጊያለሽ?
ለሁለተኛው ወርም አስተርፋ
አጨብጭቡ፣ አጨብጭቡ፣ አጨብጭቡ። እሰይ።
ግድ የለም ግን እዚህ ጋር የምናገራት አለኝ።
ምንድን ነው?
እንደው ደሞዙን ተቀብሎ ቤት መጥቶ ብሩን ከሰጠኝ በኋላ እሱ እዚህ ቤት አይበላም፣ አይመገብም።
ማ ባልሽ?
እሱ አዎ።
ማን ሊበላ ነው?
ማታ ብቻ ለአዳር ብቻ ነው የምንገናኝ።
ቁጭ
አሁንማ ወጥኛለሁ፣ ዳር ሳላደርስም አልተወውም። አልተወውም። አሁኑንስ አልተወውም።
ይኸውልሽ አሁን
አይቀርም። አሁን እንደው ቶሎ እንዲህ እንደው እኔ ቶሎ ነፍቼ ቶሎ ነፍቼ ልመልስልህ። ይሄ አሁን እንደው አላቆየውም።
ዘላለም እንዲህ እንደተንጓለልሽ አሁን እንደውልሽማ ስሚኝ፣ እኔ ወንፊት እሰጥሻለሁ፣ ግን እኔ ደጃፊ ላይ መጥቼ ስጭኝ አይደለም።
የለም አልጓለልም። አሁን እንዲህ እንደው አሁን አላቆያትም። አሁን ተነገሩ ተተነጋግቶ መጣሁ እዚህ እስካሁን አልቆይም። አንድ ጊዜ ደግሞ እልና ደግሞ ካች ነው ይዣት እንደ ሶስት ወንፊት በቃ እንደ ሶስት ወንፊት ናት።
እኔው
በቃ
እንዲህ እየተቅለበለብሽ እየወሰድሽ ማተበጭ አሁን ቆይ ኧረ ስፊ ተይ አንቺ ተይ።
እሰፋለሁ
ሁልጊዜ የሰው ግንባርም እኮ ይመራል።
እሺ እሰፋለሁ እሰፋለሁ እሰፋለሁ። ያሁን እንትን እንደው ያሁን ብቻ አሁን እንደው ወልወል አድርጌ እንደው እዚህ አሁን ባሉበት እኮ እኔ ዘፍቼ ተመልሼ
አሁን እኔ ደክሞኛል። እኔ ደክሞኛል። ከአንቺ ጋር አምጪ ማለቱ እኔ ደክሞኛል።
ይኸው እስካሁን እኮ ተመልሼ ነበረ።
እሺ
እስካሁን አልቆይም ነበረ እኮ መስጠጣቸው ላይ ቀር ደግሞ እንደው ማልሞድሞዳቸው ነው እኮ የሚገርመኝ።
ምንድን ነው ያልሽኝ?
ኧረ እንደው እዚህ አሁን ተልተሎ ያንን እንደው ሰፍቼ ታላረፍኩ አልሆነም። እንደው ሁልጊዜ የሰው ቤት እንደው ከባድ ነው። ሁልጊዜ የሰው እጅ ትያል ማለት
አትመሽም፣ አኩተምትመሽም።
እኔ ሳላኮትምም በቃ አሁን ታቆየሁ ይምጡና ይውሰዱት።
ለእኔ እንደምንም ብዬ እንትን ብዬ ችግር የለም።
በባሪያ ሁኔታ
እንግዲህ
ብቻሽን ልትበይው ነው 4000? እንዴት 30 ቀን ሙሉ እንዴት ፈግቶ ላቡን ጠብ አድርጎ የመጣውን ገንዘብ ብቻሽን ለአንቺ ቀላል ነው እንዴ? ምንድን ነው?
ለሁለት ወዲያ አይበቃም። 4000 ብር 4000 ትል ለእኔ እንደምንም ብዬ አብቃቃታለሁ። ግድ የለም ለሁለተኛው ወር እንዲተርፈኝ እያደረኩ አብቃቃለሁ።
ግን ትገዢዋለሽ እንትኑ ይሄን ደቋ ነው።
ለእኔ እሙት እገዛለሁ። አትበላም ብለሽ እንዳትጨነቅ እሙት።
ኧረ እንዴት ያስባል?
እቀምሳለሁ እሙት እንዳ ለእኔ አንዳሽ ብለህ እንዳትጨነቅ። አዎ ግን አንተ ውጭ ነው የምትበላ።
ለሁለት አይበቃም ነው። 4000 ለሁለት አይበቃም። እኔም ብቻ ነው።
አንቺ ብቻ ነሽ የምትበይው።
አዎ።
ና ና
ምን
አያ ታዲያ ምንድን ነው? አስወጣልኝ።
እንዴት እንዴት ሆነ ጨፍር አግብተህ
አስወጣልኝ? እንደው ይቅርብኝ። እንደው የፈለገው የሁሉ ድግስ እንደው ያወጣው ይቅር ይጠራ።
ኧረ ምን ዋጣ? እኔ ላም ነው ያወጣው።
ችግር የለም።
እኔ ብቻ
እኔስ ምን ልበላ? እኔስ ምን ልበላ? ለእሱ 4000 ብር
እሱ ባለው ይኸውልህ አገባ ተብሎ ፈታት የምትባል ቆይ ግድ የለም ዝም ብለህ
እንዴት አልበላው እንዴት አድርጌ እቆያለሁ? እሞታለሁ እኮ።
ይኸውልህ ዋናው ራሷን መቻሏ ነው። ራሷን ችላ ታደረስ ምን ጨነቀህ? አሁን አንተ እንዲህ ምንም ወጣ ብለህ ትበላለህ።
የት እበላለሁ? ምን መብያ
ሾላም ቀጋም ምንም ትበላለህ።
እንደ ድሮ መስሏል። ያሁኑ ሾላ እኮ አያፈራም። ቀጋውም የለም። ምን ሁሉ ሰው አለ።
ግድ የለም ታገስ። እኛ ቤትም እየመጣ አንዳንድ ቀን ትበላለህ። እሙት እንግዲህ እንዴት ዋላችሁ እያልክ ያየሽ አጨክንም። ግድ የለም ኧረ እንደው ኧረ ተው፣ ለእኔም ልፋትም እንደው የኔን ልፋትም ቆጠ ተው እንጂ ይሄ እንደው በባዶ አንጀቴ እንደዚህ የጨፈርኩበት እንደ 30 ሰው ሁኜ እዚህ እንደ ሰርገኛ 30 ኧረ የለም የለም
ቤቱ እንዳዘ የተስማማሁ እኔ ቤት አንተ ቤት ያልካት ግን አደራ እንዳትረሳ።
ግድ የለም ግድ የለም ትመጣለህ።
ልጆች ጋር ተነጋገሩ።
መቼ መቼ ነው የምትመጣ?
ሁሌ ነው እንጂ።
አንቺ ታቦ ለሚያርግሽ ታቦ።
አቤት።
ኧረ በስመ አብ ትገልበች እንደው እኔን እንደው ሳስመጭኝ ዋ ስትወስጂ ተልመጥምጠሽ ትወስጃለሽ። እንደው ስርሽ ምን ስተት አድርግሽ በሰዓቱ ብታመጪ።
እኔ እኮ ስራ ያዝኩና ረሳሁትና አሁን እንኳን መጣሽ እንኳን መጣሽ።
እንኳን አንቺ ነው ብዬሽ።
እሺ እሺ እንኳን መጣሽ። ደግሞ እና ምን ችግር አለው? ኧረ እኔ ትያለሽ ኧረ ተይ እንደዛ አትበይ። ኧረ ትያለሽ ኧረ
ሁለተኛ የሰፈር ሁሉ ዕቃ ዝም ብለሽ
ኧረ ተይ ትያለሽ ተይ እንጂ እንደዚህ ተይ እንጂ ዋ
ሁለተኛ ደጃፍ ድንክት ብትይ
ዋ ኧረ ተይ ትያለሽ ዋ ይኸውልሽ ትያለሽ ኧረ ተይ ኧረ እኔ ይኸውልሽ እሺ ይኸውልሽ ትያለሽ እመጣለሁ።
ማንከት ነበር።
እሱማ መጥቼ መውሰድ አይቀርም። እኔ መቼ ሰፋሁትን እናንተ እነሽ
ያጀሽ ነይማ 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 ልንገርሽ፣ ነይማ የሆነ ነገር ላማክርሽ።
አቤት።
ነይማ ነይማ የሆነ ነገር የውዳር አለኝ ነይ የውዳር የውዳር ነይ ነይ ነይማ።
አለች። ምንድን ነው?
ነይማ እንደ ጉድ ነው እኮ።
ምንድን ነው?
ስሚ ያየሽ የውዳር እንዳራት እሞች ዋ ኧረ ኧረ ዋ ቆይ እስኪ ተረጋጊ።
ዋ እንዴት ነው እንዳራት?
ዋ ምን ለባል እንዲህ መንሰፍሰፍ መንገብገብ? ይኸውልሽ እሱ ባለውን እኮ ዳርኩት።
እንዴት ዳርኩት? ቀደም ሲያገባ አይደል እሱማ እንዴት
አፈታት። ያችንማ ጥጋብ ፈንቅል አደረጋት ፈታት።
ከልብ ነው።
ቆይማ አንቺ ተረጋጊ። ዋ እንዲህ ምን ዝም ብላችን እንደው አሁንማ ዘዴው ተገኘ እኮ።
እናንተ
እንደ በር እንበደር ምን እንል ስትጨነቂ።
ማን ሰጠህ?
ኧረ ማንም አልሰጠኝም።
ማን ሰጠህ?
እውቀቴ ነው የሰጠኝ። እውቀት የአንጎል ያስቤ ነው። አንቺ ለካ ያለ ሰርገኛ ያለ ምንም ድግስ ያለ ምንም ሆሆታ ጫጫታ በአንድ ሰው ሆ ብዬ እኔ አይናማሁ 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 ብዬ ዳርኩት።
በጊዜ ጨረስኩ። እንደምን ነሽ ቀለመወርቅ? ደህና ሰነበት። እንደምን ነሽ? በሰሞን ስተጠፋፋ እስቲ ቁጭ በይ። እሳቱን ምንም ሲጠፋፋ መጣሽ። እንደው ስጨራረስ ኧረ እንደው ዝም ብዬ እስኪ በጊዜ ዛሬ ሳላልቅልህ ብዬ እንዳላፈላልሽ ላፍላልሽ በሞቴ።
እንዴት ወዴት ልትሄጂ ነው? ቸኩያለሁ። ደግሞ አንቺ አንድ ነገር ላጫውትሽ ነው የመጣው።
ምን ሆንሽ?
ከዚያ ተሱ ቤት ጋር ተጣልች።
ምን እንደውም እዚህ መጥቶ ሲጫወት እንደው ሲያስቀን ምን ሲለን ቆይቶ ነው የሄደ።
አሁንም መጥቶ ነበር እዚህ።
መጥቶ ሲጫወት ምን ሲል እንደው ካያታደጋ መጣው።
ተይውማ ተይውማ፣ የሚሰራኝን ስራ ተይውማ። ማሽን በ2000 ብር ብቻ ተዳደሪ፣ ምኑን ተምን አብቃቅተሽ ኑሪ፣ እኔ የለኝም እያለ ይኸውልሽ ይመከራል ብዬ ነበር። ነፍስም አላወቀ። ወክ አድርጌው እንደ እህቴ እንዴት ሻይ ቡናይትን አልሰራም ወይ ብዬ ወክ አድርጌው መጣ።
ምን ተይው እንደው አንቺ ቻይ
እና እንዴት አይናማ ብትል በአንድ ሰው የኔ ልጅ እንዲሆን የምትል ሰው ናት። እንዴት ማንም ድግስ ስልበላ ኑረን ብድር ሳልመልስ ዝም ብላ ልትገባ ነው? እንዴት
ያየሽ ሰው ችግራችን አንጻር ይሄም አይነተኛ መፍትሄ ነው። በቃ ትዳር ትዳር በቃ
እሱ ሲሆን ተባለ። ቆይ ባሉ ተገኝቷል አለ።
ያው ይሄንማ ይፈለጋል ደግሞ ይሄንማ
ዝም ብለህ ወርቅ የምታስጨብጣት ልጅትን በባዶ ሀገር ምንድን ነው?
ፈልገን ነው እንጂ ፈልገን ነው ታገቢያለሽ። ዋ አንቺ ትንገብገቢ እስቲ እንዲህ ስትንገበገቢ ነው እንዴ ድርግም ያለባል።
አንቺ አትቸኩይ፣ ቀስ በይ፣ ረግ በይ።
ይኸውልሽ ደግሞ ወደ ምን አባትሽ ዋ አይናማ በቃ እኔ እውነቴን እንዴት ደስ እንደ አንቺ ሰርግ እንደዛ ይሞቃል።
አንተ እንዴት በአንድ ሰው
ዋ ብቻ ነጣ ሲል ቆሜ እንዲህ ብዬ ብታይ ለክሽ ይኸውልሽ እዚህ ጋር እንዲህ ሽልማት እየለጠፈልኝ እንዲህ ሽልማት
እና ባልከኝ ተመጣ ነው አጋባሻለሁ ያልከኝ።
ተተገኘ ነው ያልኩሽ። አትንገብገቢ እንጂ።
አንቺ እንደው ጠጥ በይማ ቁጭ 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 በይ አሰዳቢ።
ዋ ባል መርኩሪ መሰለሽን ተቆፍሮ ይገኛል። ምን ተየት ይገኛል? ባል ተየት ይገኛል?
ቆይ እንጂ
ድንች መሰለሽ እንደ ባል እንዲህ ተመንቅሮ እርሻ ታርሶ የሚገኝ
ምንድነው? ይችን የመሰለች ልጅ ተቀምጣ ይነባበር።
ኧረ በዚህ ኑሮ ውድነት እንዲህ የሚነባበርም የለም።
እንደው እኛ ምን መክረዋለን? ገንዘብ ስጣት ምን በል እንለዋለን። ትዳርሽን ተይ አታፍረሽ ያለምወርቅ።
ምን ሆነ እችላለሁ? እያየሽው እየዘበዘበ ነው ባካች የሚመጣ ሲጨልም ነው የሚመጣ። ያላንስ ብሎ ደግሞ ምኑን ተምን ላድርገው?
እሱማ እንደው ልክ ነሽ። በዚህ ኑሮ ውድነት የማይሆን ነገር እኮ ነው፣ ግን እንመክረዋለን። ተይ ትዳርሽን አትፍቺ።
ስራችንን እኔ አብሬሽ ልስራ ሞቅ ሞቅ አድርገን ብጌልልሽ ነው የመጣሁት።
አይ ያለምወርቅ እንደው ይሄ እንደምታየው ምን በጠዋት ይሄን እዘረጋለሁ። ምን አሁን እኮ ገበያው እንደ ድሮም አይደለም።
ዛሬ አላት ወይ ብሎ ነው እንጂ የሚመጣ እኔ አለኝ ብሎ የሚመጣ የለም። በቃ
ለራሱ ሲል ይመጣል። እባክህ ቁጭ ያለች ናት፣ ተከብራ የተቀመጠች
እሱ ባለው ግን እኮ አገባሁት እኮ ገርምሻል እኮ።
ቆይ እንጂ
እንዴት ያለ ሚስት አገባሁት መሰለሽ? እምች
እንዴ ሸጋ ሚስት
ያው ግን ብቻዋን ነው የምትበላ።
እንዴት?
የወር ደመወዜ 4000 ነው ሲላት 4000ን ለብቻ ነው የምበላ፣ አንተ ባገኘህበት ውጭ በልተና ነው።
ደግ አደረገች። እንዲያው ሴት ማለት ምሽት ማለትማ ይች ናት።
እንዴት
4000 ብር ዛሬ መጥቶ ለስንት ሰው ነው የሚሆን ነው የምልህ? ለስንት ሰው ይሆናል?
ምን አንድ አካል አንድ አምሳ ናችሁ እያጋብቻችሁ ኋላ ሁለት ሆኑ እኮ እንዴት ላድርጋቸው? እንዴት
እና እሱ እኮ ችግር የለ 4000 ብር መጥቶ ለጤፍ ነው የሚሆን፣ ለዘይት ነው የሚሆን፣ ለምንድን ነው የሚሆን? አይበቃም። የእሷን ሆድ ራሱ ተሸፈነ።
እሷማ እሱማ ተስማማ። አንቺ ቢ እኔ በቃ አለ።
እንዴት? ቆይ እንጂ በምን ተስማሙ?
ይሄ እንደው ሻይ አሁን እኮ እንደው ስኳሩ ውድ፣ ምኑ ውድ፣ ሻይ ቅጠሉ፣ አረቄው እኔ ያላወጣው የሚመጣበት ገንዘቡ ውድ እንደምታየው ቀላል አይደለም።
የሌለውን ነገር እየጨማመርን እንሰራለን።
አያለም አንቺም ሰው ሲሰማ የእናቴ ልጅ እምልሽን ስሚኝም።
እንደው እባክሽ እሺ በይኝማ። ፍቅር ብዬ ባል ነው ብዬ አክብሬ ምን ብዬ ተይው ማሽን እንዲያው ስቅት ብዬልሻለሁ። እና አሁን እኔ ጠላይትንም እኔትንም አብረን እንሰራራ አብረን እንሁን።
እኔ እኮ አልነፈግኩሽም፣ ስራውን አልነፈግኩሽም። ልፋቱ ነው የሚብስሽ፣ ስራው ነው የሚብስሽ።
ታልተለፋ ይገኛል።
ያው እሱ ውጭ እንትን እንደ ጥንታዊ ሰው በቃ እንደ ጦጣ ነው፣ እንደ ጦጣ ውጭ ዛፍ ሊበላ ቀጋም ሾላም ምንም ሊበላ።
አይ አያታዲ አሁን እንዲያው በዚህ ጊዜ እንዲያው ቀጋ ይገኛል፣ ሾላ ይገኛል፣ ምን ይገኛል?
አንደኛ ትዳሩን ፈታ በየቦታው በየመንደሩ ያቲች እንዲያው ፋት ባሏን ትታ ለምን ትበያለሽ?
ሳይሆን እኔ ለአንድ እህቴ እኮ ግልጥ አድርጌ የምነግርሽ አልሆነም አልሆነም። እና ይሄን ልንገርሽ ብዬ ነው፣ አስቢበት፣ አብሬሽ እንድሰራ ብዬ ነው።
እኔማ እንደው አይሆንልሽም። እንዲህ እንደምታየው ቀላል አይደለም። ያለ ወርቅ
ማሽን ታየው ማሽን አንቺ ሰራሽው አያቀተኝም፣ እሰራለሁ። እና ታየው ልሂድልሽ፣ ነይ ሂጂ፣ አልያዝሽ
በይ እስቲ
በይ ደህና ወይ።
እንዶድም ምንም ሬትም ምንም በላይ ሆነ እንጂ እንግዲህ
እናንተ እንዲያው
ይኸውልሽ እሱማ እንዲህ አለኝ አስተያየኝ።
ምን አለ?
እንደው እናንተ ቤትም አንዳንድ ቀን እመጣለሁ ብላለች
አለ እና ይምጣ ይምጣ
ይምጣ። እንዴት
ይብላ እንጂ እህት አለው አብረን ብንካፈል ቢበላ
እንዴት ያየሽ ሌላ ደብል አሁን 4 ሰዓት ስራ ብለሽ እንደውም አሁን 48 ሰዓት ስራ
እንዴት ስራ ታመጣለህ? ለአንድ ያሉት ለሁለት ይበቃል። ይምጣ ይብላ እና ጾሙን ሲያድር ዝም ብዬ ይዋለሁ።
ታልሽ እንግዲህ
ግድል ቀጋዬ
ባይሆን አንዳንድ ቀኑን ሲያጣ እንዶድ ተሚበላ እዚህ ቢበላ ይሻላል።
ታየውማ ጉድ ሆንኩልሽ፣ ጉድ ሆንኩልሽ።
ምን ሆነሽ ነው? እስኪ ንገሪኝ፣ ቀስ ብለሽ ተረጋጊና ንገሪኝ። ምንድን ነው?
ምንድን ነው አለው?
ምን ሆነሽ ነው?
እሱ ቤት አግብቶ ጠበቀኝ።
ምን አገባ?
አገባ። ብታያቸው እንዴት እንደሚሞሻረሩ፣ እንዴት እንደሚተቃቀፉ፣ እንዴት እንደሚቀመጡ፣ እንዴት እንደሚቆሙ ብታያቸው።
እና ተናደሽ እንዳይሆን ብቻ።
እንዴት አልናደድም?
ተይው እንኳን ገላገለሽ። ይሄ
ኧረ ተይ ኧረ ተይ ኧረ ተይ።
በህይወቴ መቼ ነው ደስተኛ የምሆነው ብላችሁ አስባችሁ ታውቃላችሁ? እንደዛ ከሆነ subscribe አድርጉ። Subscribe ማድረግ የአንድ ጣት ጥቆማ ናት።